ራዲዮ ነጃሺ ነው። ራዲዮ ነጃሺ የሚያስተላልፈውን ፕሮግራም አሁን ይጀምራል።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። እንደምን ሰንብታችኋል? ውድና የተከበራችሁ የራዲዮ ነጃሺ አድማጮቻችን፣ የዕለተ ቅዳሜ ፕሮግራማችንን ልዩ ልዩ መሰናዶዎችን አካተን ጀምረናል። በዛሬው ፕሮግራማችን ህሳቤ በዳርሰማ ሶሪ እኛና ባለስልጣኖቻችን በሚል ተዘጋጅቷል። እንዲሁም ሳምንታዊ በሆነው የመዝናኛ ፕሮግራማችን አንድ እንግዳን ይዞ ሰኢድ መሐመድ ይጠብቀናል። ሳምንታዊ የሆነው ኢትዮጵያችን በዚህ ሳምንት ደግሞ የተለያዩ ርዕሰ ጉዳዮችን አካቶ ተሰናድቷል። የተወደዳችሁና የተከበራችሁ አድማጮቻችን፣ የዕለቱ ፕሮግራሞቻችን በተያዘላቸው ቅደም ተከተል መሰረት ወደ እናንተ የሚቀርቡ ነው የሚሆነው። ለዕለቱ የመጀመሪያው ዝግጅታችን ህሳቤ ይሆናል። በዳርሰማ ሶሪ ተዘጋጅቷል። መልካም ጊዜ ከፕሮግራሞቻችን ጋር።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። የተከበራችሁ አድማጮቻችን እንደምን ሰንብታችኋል? ይህ በየሳምንቱ ቅዳሜ አዲስ አበባ ከሚገኘው የሬዲዮ ነጃሽ ስቱዲዮ እየተዘጋጀ የሚቀርብላችሁ መደበኛ ፕሮግራማችን ነው። ዛሬም እንደ ወትሮ አንድ መጣጥፍ አዘጋጅተናል። እስከ ፕሮግራማችን ፍጻሜ አብራችሁን እንድትቆዩ የአክብሮት ግብዣችን ነው። እኛና ባለስልጣኖቻችን። ትላንት የዋልንበት የደከምንበት ሁሉ ለዛሬ የሚገለጥ ታሪክ ነው። ዛሬ የኖርነውን ነገ በትዝታ ፈረስ ሽምጥ ጋልበን ማየታችን አንዱ የሰውነታችን መገለጫ ባህሪ ነው። ለዚያም ነው ትናንትን ታዝቦ ነገን አቅዶ ለመኖር ካልተሰጣቸው እንስሳት እኛን ልዩ የሚያደርገን። ከዛሬ ብዙ ዓመት በፊት የተፈጸመ ነው። በኢትዮጵያ አየር ወለድ ሰራዊት ውስጥ እያገለገልኩ ከቆየሁ በኋላ ቆስዬ በቦርድ የሐኪሞች ውሳኔ ቀላል ስራ ስለተመደብኩኝ በኢትዮጵያ አየር መንገድ የበረራ ደህንነት ውስጥ ለማገልገል anti-hijacker ለመሆን የመንገደኞች አውሮፕላንን ከጠለፋ ለመታደግ መሆኑ ነው አሰብኩና የት እንደማመለክት እንዳለብኝ ማጠያየቅ ጀመርኩ። ያኔ የበረራ ደህንነቱ ቦሌ ኤርፖርት ፊት ለፊት በኮንቲኔር የተሰሩ የሚያማምሩ ቢሮዎች ውስጥ ነበር የሚገኙት። ጉዳቴ አነስተኛ በመሆኑና በሕክምናም ይህንን ኃላፊነት ለመወጣት ብቁ መሆኔ ስለተገለጸልኝ ነበር እዚያ ለመቀጠር ያሰብኩት። ይህንን ማንሳት የፈለግኩት ታሪክ ለማውራት ሳይሆን የሰው ስልጣን ምን ያህል አስፈሪ፣ ከባድና ውስብስብ እንደሆነ ለመግለጽ ነው። በወቅቱ የበረራ ደህንነት ኃላፊው የነበረው በጥሩ ሁኔታ አናግሮኝ ብሔራዊ መረጃና ደህንነት ቢሮ ወደሚገኝበት ባምቢስ እንዲሄድ ላከኝ። የቅርብ አለቃዬ ለእነዚህ ሰዎች ቅርብ ስለነበረ አስቀድሞ ሁኔታዎችን አመቻችቶልኝ ነበርና መምጣቴን ያውቁ ስለነበረም ተቀበሉኝ። ለጸሐፊዋ ማስረጃዎቼን በማሳየት ማንነቴን ከገለጽኩና ማን እንደላከኝ አስረድቼ ሚኒስትሩ ካላቸው የሥራ ጊዜ ጥቂት ደቂቃዎች እንደሚሰጡኝ ተማምኜ ቀጠሮ አስይዤ ተመለስኩ። ከ7 ቀን በኋላ ነበር የሚኒስትሩ ADC የሆነ ሐረር ጦር ትምህርት ቤት ኮርሲሚቴ የነበረ መኮንን ደውሎልኝ እርሳቸውን እንዳገኝ እንደተፈቀደልኝ ገለጸልኝ። እንደ መጀመሪያው ቀን በጥንቃቄ ነበር የተዘጋጀሁት። ባምቢስ በሚገኘው የጀነራል ተስፋዬ ወልደ ስላሴ ቢሮ እርሳቸው ዘንድ ለመግባት የሚያስፈልገውን ሁሉ ከፈጸምኩ በኋላ ወደ ውስጥ ዘለቅኩ። ዝርዝሩ ኪስ ይቀዳልና ይቅር። ጀነራሉን ከዚያ በፊት አግኝቻቸው ባላውቅም አልፎ አልፎ በተለያየ ምክንያት በርቀት እንዳየኋቸው አስታውሳለሁ። ቢሮው ገና እንደገባው የምንጣፉ ትንቡክ ማለት አረማመዴን ሁሉ አመሳቀለው። እርሳቸው ግዙፍ የሆነ ወንበራቸው ላይ ሆነው ሰፊ ከሆነው ጠረጴዛቸው ጀርባ አንዳች አክለው ነው የሚታዩኝ። ወደ በኋላ ላይ እንደተረዳሁት እንደ እርሳቸው ያሉ ባለስልጣናት ለጉዳዩ ወደ እርሳቸው የሚመጣው ሰው ትንሽነት እንዲሰማው ተደርጎ ቢሮ እንደሚሰራ ባለማወቄ በራስ መተማመኔን ጭምር ያለ ፈቃዴ ነጠቁት። ሰማይ ሰማያት ወርደው እንጂ እንደኔ የ9 ወር ሰው አልመስል አሉኝ። ይህ ሁኔታ ያኔ የምናገረውን ሁሉ እንዳጠፋብኝ አስታውሳለሁ። እርሳቸው ዘንድ ለላከኝ ሰው ሰላምታ እንዳቀርብለት ነግረው ማስረጃዎቼን ያዩ መሆናቸውንና ለጊዜው ክፍት ቦታ ስለሌላቸው ሳስፈልግ እንደሚደወልልኝ በትህትና ነግረውኝ ወጣው። ይህ ከአንድ ደቂቃ ያልበለጠ የዚያ ቢሮ ቆይታ ዛሬም ድረስ ከአእምሮ ያልወጣም። እኒያ በዛ ቢሮ ውስጥ ከሰማየ ሰማያት የሚመስሉት አስፈሪ ሰው እንደዚያ እንደ 1983ቱ የቀልድ ስልጣን መልቀቅ መቼም የሚታሰብና የማይመስል ነገር ነው።
እውን ጀነራል ተስፋዬ ወልደስላሴ ከደህንነት ውስብስብ ስራቸው በስተጀርባ እንደኔው ሰው ነበሩ? ይገርማል። ባለስልጣን ስልጣን ያለው በምን ላይ ነው? ስለ ስልጣን ባሰብኩ ቁጥር እነዚህንና ሌሎች ጄኔራሎችን ጨምሮ ሌሎችም ባለስልጣናትን እያሰበ ሕሊናዬን የሚያስጨንቀው ጥያቄ ነው። የመጨነቄ ስበብ ደግሞ ረቂቅ አይደለም። እስከ ዛሬ እኔ በግልጽ የማውቀውና ነፍሴን በእርግጠኝነት የተቀበለችው ፍጹም ባልተገደበ ስልጣን ሙሉ በኩሉ የሆነው ባለስልጣን ፈጣሪ ብቻ መሆኑን ነው። ማንም ምንም ቢመጣ የማይቀይረው ዘላለማዊ ስልጣን። ፈጣሪ በፈጠረው ነገር ላይ ሁሉ ስልጣን አለው። ፈጣሪ ሁሉንም ፈጥሯልና ሁሉንም ያውቀዋል። እናም በፈጠረውና በሚያውቀው ግዑዝ ሕያው ፍጥረት ላይ ሁሉ የሚጸና ስልጣንንም ለራሱ ፈጥሯልና ምስጋናና ክብር ለእርሱ ብቻ ይሁን። የኔ ጉዳይ ግን ምድራዊው፣ ማህበራዊ፣ ፖለቲካዊው ስልጣን ነው እና ይህ ሰዎች በምድር ላይ በሕይወት ሲመላለሱ የሚፈጥሩትና የሚቀባበሉት ስልጣን ስፋቱና ክህሎቱ ምን ያህል ነው ማለት ያልቀረም። ከምድራዊም ደግሞ ይህ አፍሪካዊው ስልጣን ምን ያህል ነው የሚገዝፈው? ምንስ ያህል ይሰፋል? ከፈጣሪ ስልጣንና ከአፍሪካ ስልጣን የትኛው ይልቃል በማለት ማሰብ ያልቀረም። የአፍሪካ ባለስልጣናት እጀ ረጅምነት የሚያውቀው ያውቀዋልና። የሰው ልጅ ለቅርብ ምድራዊም ሆነ ለወዲያኛው ዘላለማዊ ዓለም ሕይወቱ በሚጠቅመው መልኩ ትርጉምን ያዘለ ተግባርን ይከውን ዘንድ ስለ ራሱና አካባቢው ተገቢ የሆነ ዕውቀት እንዲኖረው ይጠብቃል። ያም ሆኖ ግን ስለ ራሳችንም ሆነ ስለ አካባቢያችንና ስለምንኖርበት ማህበረሰብ የማናውቃቸው ወይም ለማወቅ የማንተጋባቸው እጅግ አያሌ እውነታዎች ሚስጥር ሆነው አብረውን ይኖራሉ። አይናችንን ከፍተንና ልባችንን አስፍተን ማስተዋል ባለመቻላችን ሚስጥር የሆኑብን እነዚህ እውነታዎች ብዙውን ጊዜ ገሃድ የሚወጡት በሰዎች መካከል ከሚከወኑ የዕለት ተዕለት መስተጋብሮች መካከል ነው። ወደዚህ ምድር ለመምጣታችን ምክንያት የሆነውን ፈጣሪያችንንና እኛነታችንን የሚያሳዩን እነዚህን ረቂቅ እውነታዎች በታሪክና በትረካ መልክ ማቅረብ አስፈላጊ ስለመሆኑ በቅዱስ ቁርአን አልቀሰስ በተሰኘው ምዕራፍ ላይ ተወስቷል። አላህ በቅዱስ መጽሐፉ የተለያዩ ስፍራዎች የነቢያትን፣ የነገስታትንና የተለያዩ ህዝቦችን ስልጣንና ታሪኮች ጭምር ያወሳልን ያለ ምክንያት አይደለም። እኔ የምለው አንድ እንደኛ ተራ የነበረ ሰው፣ በቃ እጁን በኪሱ ከቶ በነጠላ ጫማና በቱታ ይሄድ የነበረ ሰው፣ ልጆቹ ከትምህርት ቤት ሲመለሱ እጃቸውን ይዞ መንገድ ያሻግር የነበረ ሰው፣ መምህራን ያለያም ጎረቤቶቻቸውን የልጆቼን ጸባይ እንዲያርቁልኝ እጠይቃቸው ነበር የሚል ሰው፣ በሽንት ቤት ወረፋ ከየመንደሩ ሰው ያለያም ከመስሪያ ቤት ባልደረባው ጋር ይተናነቅ የነበረ ሰው፣ አረብ ሀገር የሄደች ልጁ በጻፈችው ደብዳቤ አልፎ አልፎ ጣል ያደረገችውን እንግሊዝኛ ለመተርጎም የሚቸገር የነበረ ሰው፣ በመንደሩ ካሉ ሱቅ በዱቤ ደብተር ላይ ጭምር የተበደረው ለስላሳ የሚሆን የሌላ ገንዘብ የተጻፈበት ተራ ሰው ባለስልጣን ሲሆን ሁሉም ነገር ይገለጽለታል። ሁሉንም ነገር ያውቃል። ሁሉንም ነገር መግዛት የሚችልበትም ገንዘብ ይኖረዋል። የተናገረው ጸያፍ ቃል ያስቃል። በወንጀል የሚያስከስስ ስራው ሁሉ ያሸልመዋል፣ ያሾመዋል። ይሄ ስልጣን የሚሉት ጉድ የፈጣሪ መንፈስ ይኖርበት ይሆን እንዴ? እውነቴን እኮ ነው። በፈጣሪ ፊት ሁሉም ነገር ኢምንት እንደሆነ ሁሉ በባለስልጣኖቻችን ፊት ከእውቀታቸው የላቀ ነገር ፈጽሞ አይገኝም። ሰዎቹ ይወቁም አይወቁ ባለስልጣናዊ ትዕዛዝ ለመስጠት መማርም አይጠበቅባቸውም። በቃ ብድግ ብለው ባለሙያ ሆነው የመስኖ ቦታ የት መሆን እንዳለበት፣ ምርጥ ዘር ከየትኛው ሀገር መገዛት እንዳለበት ይወስናሉ። ስህተት ቢሆን እንኳን በውሳኔያቸው አሳሩን የሚያየው ሌላው ነው። የኢንዱስትሪ ባለሙያ ሆነው የትኛው ፋብሪካ የት ቦታ መተከል እንዳለበትም ይጠቁማሉ። ኢንጂነር ሆነው የኃይል ማመንጫ ይገነባሉ። ከየመስኩ ምሁራንና ባለሙያዎች በሀገሪቱ ምን የትና እንዴት መሰራት እንዳለበት ሐሳብ አይጠይቋቸውም። ወስነው እንዲተገብሩት ያዟቸዋል እንጂ። ኮሎኔል መንግስቱ ኃይለማርያም ባለፉ ባገደሙ ቁጥር ሰፋፊ መሬት ካዩ እርሻ ያምራቸው ነበር ይባላል። አፈሩ ምን አይነት እንደሆነ፣ ምን አይነት ምርት በበቂ ሁኔታ ሊያመርት እንደሚችል ለእርሳቸው ስሜት አይሰጣቸውም። የባለሙያ ጉዳይ የቴክኒክ የምርምርና ጥናት ብሎ ለእርሳቸው ገንዘብ ማባከን ያለያም ስልጣናቸውን ዝቅ ማድረግ አድርገው ነው የሚመለከቱት። ዛሬ በወለጋ፣ በባሌ፣ በጎጃምና በሌሎችም ስፍራዎች እንደ ጋለሞታ ተገትረው የቀሩ ተቋሞች ለዚህ አባባል በቂ ማስረጃዎች ይሆናሉ። በቀድሞ ጠቅላይ ሚኒስትር መለስ ዜናዊ ትዕዛዝ የተዘረጉ ድልድዮች፣ የቆሙ ፋብሪካዎች፣ እንደ አሸን የፈሉት የዩኒቨርሲቲ ህንጻዎች በእርሳቸው ኢንጂነርነት ዶክተርነት፣ መሐንዲስነት፣ ኢኮኖሚስትነት፣ የጦር ዕቅድና ፕላን አውጪነት የተጀመሩት ፕሮጀክቶች ዛሬ ለእኛ ተራ ዜጎች የ1 ብር ከ10 ሳንቲሙን ኪሎ ስኳር 30 ብር፣ የ6 ብሩን ሽንኩርት 25 ብር፣ የ9 ብሩን ጤፍ 35 ብር ከማድረስና እንኳን ኖረው መቃብር ውስጥም ሆነው ፖሊሲያቸው እኛም በጠኔ ከመግደል በስተቀር ያተረፈልን ነገር የለም። በስልጣን የመቆየት ጉጉታቸውን ሀገሪቱ ባሏት የየመስኩ ምሁራንና ባለሙያዎች እንዲሰራ ያለማድረጋቸውን፣ ሙያውን ለግል ሙያው ያለመተዋቸውን ምክንያት ግን እኔ ከሁሉም በላይ ነኝ ከሚል ከአምባገነንነት ዝምድና ያለው ትምክህት ጋር ላገናኘው አልችልም ይሆናል። አንድ ሰው ባይማር እንኳን ባለስልጣን ሲሆን ሁሉም ነገር ይገለጥለታል። በቃ ስለ ምድር ዕውቀት ሁሉ የበቃ ይሆናል። እንደሚታወቀው የኢትዮጵያ የተጻፈ ታሪክ አብዝቶ የሚያወራው በዙፋንና በስልጣን ዙሪያ ስለሆነው በመሆኑ የተነሳ ይሁን በሌላ ምክንያት ባላውቅም አንድ ሰው ስልጣን ሲይዝ አስቀድሞ የሚገለጥለት የታሪክ ዕውቀት ነው ይባላል። ለዚህ ወንበሩ ከአእምሮ ጋር ግንኙነት ይኖረው ይሆን እንዴ? አላሁ አለም። እኔ ራሴ እንኳን በዚች መከረኛ አገር ብስልና ጥሬውን በማየት በተመላለስኩባት አጭር ዘመን ታሪክ ራሱን እንደሚደግም ታሪክ ሰሪዎቹና ክስተቶቹ አዳዲስ ቢሆኑም እነዚያኑ ግለሰቦችና ሁኔታዎችን በእጅጉ የሚመስሉ ክስተቶችን በዓይኔ በብረቱ አይቻለሁ። እንደዚህ እንደ ሰነፍ ተማሪ የሚደግሙበት ምክንያት ደግሞ ወጣቱ የታሪክ ተመራማሪና ደራሲ ኡስታዝ አህመድ ዲንጀበል እንዳለው ከነርሱ ቀድሞ ያለፉት ባለታሪኮች በተጓዙበት ጎዳና በመጓዛቸው ነው ይላል። እነዚህ ከንቱ ባለስልጣኖች በቀደሙት ፍኖት የሚጓዙትም ለባለታሪኮቹ አፍቃሪ በመሆን እነርሱንም ለራሳቸው አርአያ አድርገው ስለሚመለከቱ ብሎም የእነርሱ ወራሽ እንደሆኑ በማመን ዓላማቸውን ከዳር ለማድረስ ተመሳሳይ ስልትና ፖሊሲን በመከተላቸው ሳቢያ ነው። ፕሬዝዳንት መንግስቱ ኃይለማርያም ከአጼ ቴዎድሮስ፣ አጼ ኃይለ ሥላሴ ከዳግማዊ ሚኒሊክ፣ ጠቅላይ ሚኒስትር መለስ ዜናዊ ከአጼ ዮሐንስ የቀዱት የኮረጁትና የማሰኑበት ነገር አይታያችሁም? እነኚህ ወገኖች ለባለ ታሪኮቹ አፍቃሪ ስለሚሆኑ ብዙውን ጊዜ አሉታዊና የውድቀት ታሪካቸውን ለማድመጥ ፍላጎት አይኖራቸውም። አሊያም የቀረበላቸው አዎንታዊ ገጽታው ብቻ ነው ማለት ይቻላል። ፍጹም አፍቃሪ ስለሆኑ ስለ ባለ ታሪኮቹ አሉታዊ ነገርን ለመስማትና ለመቀበል ዝግጁ ስላልሆኑ ለአሉታዊ ታሪኮቻቸው ምክንያት ለመደርደር እንደ ጥፋት እንዳይታይ ይጣጣራሉ። ከአዎንታዊ ታሪክ ተምረው ተሞክሮ እንደሚወስዱት ሁሉ ከአሉታዊ ታሪካቸው በተገቢው ስለማይማሩ አሉታዊውን ታሪክ የመድገም እድላቸው ከፍተኛ ነው። ወጣ ወጣና እንደ ሸምበቆ እንደሚባለው መሆኑ ነው። ሌላኛው የባህሪ መመሳሰል ነው። በታሪክ የቆዩትንና በስልጣን ላይ በቅርብ የነበሩትን ስንመለከት በእጅጉ ተመሳሳይ መሆናቸውን ማየት ይቻላል። መንግስቱ ኃይለማርያምና ቴዎድሮስ ሁሉንም ነገር በጉልበት ለመፈጸም ያላቸው ተነሳሽነት፣ ምኒልክና ኃይለሥላሴ ድፍን ኢትዮጵያን በወታደርና በሴራ እያባሉ ለመግዛት ያላቸው ተመሳሳይነት፣ ዮሐንስና መለስ ዜናዊ ስር የሰደደው ኢስላም ጠልነታቸውን ጨምሮ ድፍን ኢትዮጵያን በአንድ ወገን የበላይነት ጠፍሮ የመግዛት ፍላጎታቸው ያገናኛቸዋል። ሰዎቹ ሁሌም ከተቀመጡበት ዙፋንና የተቆናጠጡትን መንበር መልቀቅ አይሹም። ራሳቸውን ከሁሉ የተሻሉ የሀገር ባለውለታና ተተኪ የሌላቸው መሪዎች አድርገው በስልጣን ለመቆየት ይሻሉ። ይህንንም ለማሳካት በይፋና በስውር የተለያዩ እርምጃዎችን ይወስዳሉ፣ ሕግ ያረቃሉ። በዚህም ምክንያት ገዢዎች ካሏቸው ባህሪዎች የተነሳ በተመሳሳይ ፍኖት ይጓዛሉ። ሁሉም ገዢዎች የበታቾቻቸውን ሲመርጡም ሆነ ወደ ስልጣን ሲያመጡ ጥልቅ አእምሮ ያላቸው ሳይሆኑ ሙሉ ጆሮአቸውን ሰጥተው በቀቀን የሚሆኑላቸውን እንኳን ቆመው ሞተውም የሚደነብሩላቸውን እንጂ ሕዝብ የማይታያቸውን እንደሆነ በግልጽ በአደባባይ ያለ ሀፍረት ይናገራሉ። ኢትዮጵያን የምታህል ሀገር መሳሪያ መፍታትና መግጠምን ጨምሮ ተኩሶ በመግደል የተካነውን የበታች ሹማምንት በአብዛኛው በስሩ ያሰባሰበው የመንግስቱ ኃይለማርያም የስልጣን መዋቅር ውድቀት ያላስተማረው የመለስ ዜናዊ መንግስት ለኢህአዴግ ዓላማዎች መሳካት ፈቃደኛ የሆነ መሀይምም ቢሆን ለእርሳቸው ፓርላማም ሆነ ሚኒስትርነት በቂያቸው እንደሆነ በአደባባይ የተናገሩት ሀቅ ነው። መንግስቱ ኃይለማርያም ስለ አማራ ማንነት ቀኑን ሙሉ ስራ አዘግተው የደሰኮሩትንና መለስ ዜናዊ ስለነባሩና አዲሱ እስልምና በፓርላማቸው የዘበዘቡት የስልጣኖቻቸው የመጨረሻ ንግግሮች መሆናቸውን የሚያስታውሱ ዜጎች ሰዎቹ ስልጣን ምን ያህል እውር አድርጓቸው እንደነበረ ያጋለጣቸው አጋጣሚ ነው ይላሉ። ዛሬም ቢሆን ከታችኛው ቀበሌ እስከ ላይኛው ካቢኔ ድረስ የሀገራችን ስልጣን የሚገድበው አድማስ የለም። አንዳንድ ጊዜ ንጉሥ ኃይለ ሥላሴ ስዩመ እግዚአብሔር የሚሉት አንድ ነገር ቢኖረው እንጂ እንዴት ለባለስልጣን የማይቻለው ሁሉ ይቻለዋል እያልኩ አስብና ከመከራ ወደ መከራ እየተገላበጥኩ ያገኘሁትን ምድራዊ እውቀት ድርግም ብሎ ጠፍቶ እንደ ልጅነቴ ውስጤ ሁሉ ባዶ ወረቀት በሆነ ብዬ እመኛለሁ። የሰይጣን ጆሮ አይስማብኝ እንጂ። በእርግጥ ስልጣን ግርማ ሞገስ አለው፣ ያሳምራል። አስማት ብጤም ሳይኖረው አይቀርም። አንዳንዴ እኮ እንደ ግብጾቹ የታሪክ The Arabian Night 1001 ሌሊት እንደሚለው መጽሐፍ ሰዎቹ የያዙት ሁሉ እንደ ቁራጭ ሳሙና እየተሙለጨለጨ በቅጽበት ከእጃቸው ብን ብሎ ሲጠፋና አውላላ ሜዳ ላይ ቆመው ሲቀሩ አላሁመ ነጀና ያሰኛል። ለነገሩ ምትሃቱ የሚሰራው ደግሞ በባለስልጣናቱ ላይ ሳይሆን ስልጣኑ በሚገለጥበት መንጋ ላይ መሆኑ ነው። መንጋው ደግሞ ማንጋጋት እንጂ ማንጋት አያውቅምና ከበሮ በሰው እጅ ያምር ሲይዙት ያደናግር ሲሆንባቸው ለእነርሱም ሳይደንቃቸው አይቀርም። ምትሃቱማ በባለስልጣኑ ላይ ቢሆን እውን ባለስልጣናቱን ለስልጣኑ የተገቡ ያደርጋቸው ነበር። ምትሃቱ በእኛ በመንጎቹ እንጂ በባለስልጣኑ ላይ ስላልሆነ እኛ ስለሚነግሩን ዕውቀት አንጠይቅም። ባንቀበልም በጥሞና እናዳምጣለን። በጥሞና ባናዳምጥም ባትኩሮት እንሰማለን። ባትኩሮት ባንሰማም በአሰልቺ ንግግራቸው ፊት በተመስጦ እንቀመጣለን። ታዲያ ይህ ምትሃት እንጂ ምን ይባላል? ደግሞም እኛ ሰው አይደለን? ያላመንበትን፣ የማንቀበለውን፣ የሚመረንና የሚያንገሸግሸንን ቅጥፈት ሁሉ ጸጥ ብለን እንድናዳምጥ መሆናችን የጤና ነው ትላላችሁ? በቅርቡ በቴሌቪዥን ያየኋቸው ዶክተር ገመቹ ተደምረዋል ወይ ብላ ጋዜጠኛዋ ስትጠይቃቸው መደመር ማለት ምን ማለት ነው? እስኪ አንቺ ተደምረሽ ከሆነ እንዴት እንደተደመርሽ አስረጅኝና ልንገርሽ እንዳሉት መሆኑ ነው። እውነቴን እኮ ነው። ከጥቂት ወራት በፊት በአፍሪካ ኢኮኖሚክ ኮሚሽን አዳራሽ በተዘጋጀ ትልቅ ስብሰባ ላይ መንግስት በሚባለው መሰላል ሽቅብ የሚሰቀሉት ሰዎች አንጠልጥለው ቁልቁል የሚለቁት ባዶ ቃል ህዝብን ከማሰባሰብና ከማስተባበር ይልቅ ወደ ገደል ጫፍ እየወሰደው በሀገርና በህዝብ ላይ የሚያመጣው የጎንዮሽ ጉዳት ቀላል እንዳልሆነ የተገለጸበት መንገድ ጠቃሚ ይመስለኛል። የኃይለሥላሴ ሃይማኖት የግል ነው፣ ሀገር የጋራ ነው ባዶ ቃል፣ የደርግ ያለምንም ደም ኢትዮጵያ ትቅደም፣ የህወሓት ኢህአዴግ በህዝቦች እኩልነትና አንድነት የተመሰረተች ኢትዮጵያ መሰሪ ፕሮፓጋንዳዎች ምን ያህል ሀገርና ህዝብን እንደጎዱ የጅብ ፍቅር እስኪቸግር ብሂልን ያረጋገጡበት ድርጊታቸው ጠባሳ ሳይሽር ሌላ አምነን ለመቀበል ብንቸገር አይፈረድብንም። የዚህ ምድራዊ ስልጣን መለኮታዊነት ደግሞ በህግ ጫካ ስር ተቀባብቶ የተዘጋጀ ጉልበት ነው። መንጋው ባለስልጣን ያለውን ነፍጥና እስር ቤት በልቦናው ጥፎ ለምድራዊ ሰው ሰማያዊ ስልጣን ይሰጠዋል። ይህንን ደግሞ ባለስልጣኑ ያውቃል። በማወቁም ስለሚያደርገውና ስለሚናገረው ነገር አይጨነቅም። ስለሚያደርገውና ስለሚያደርገው እንደሚጨበጨብለት ሙሉ በሙሉ ያውቃል። በመሆኑም የሚናገረው ምን እንደሆነና ለማን እንደሚናገርም አይጨነቅም። የጭንቀቱን ጥንቡሳስ ከተደገፈው ነፍጥ የሚመነጨው መለኮታዊ ምትሃት ይወስድለታል እኮ። አንዳች ተቃውሞ ከዚያ የብረት ቧንቧ የሚወጣው እሳት የመጨረሻውን መልስ እንደሚሰጥ ሁሉም ያውቃልና። ይህ ባይሆንና ስልጣን በነፍጥ የሚቀዳጀው መለኮታዊ ምትሃት ባይኖረው ኖሮ መንግስት ጉዳዩን በአግባቡ ለመተኮስ በቂ እውቀት ያላቸው ሹማምንት ይኖሩት ነበር። እንዲህ አይነቶቹ ባለስልጣናት መለኮታዊ ምትሃት ደግሞ ከተደገፉት ነፍጥ ሳይሆን ከሚናገሩት እውነትና ከሚያሳዩት ምግባር የሚመነጭ በመሆኑ ሳንጠየቅ እናጨበጭብላቸው ነበር። ያውም ከውስጣችን በተፈነቀለ ስሜት ከመቀመጫችን ተስፈንጥረን በመነሳት። ስልጣን ከጉልበት የሚመነጭ መለኮታዊ ኃይል ባይኖረው ኖሮ የመቀሌው ሹም የአክሱም ሙስሊሞች የቀብር ስፍራ በአክሱም ቄሶችና ሼሆች መደራደር ይፈታል አይሉንም ነበር። መቼም እስከ ዛሬ ድረስ ቤተክርስቲያንም ሆነ መስጂድ የቀብር ቦታም ሆነ የጸሎት ስፍራ ሲዘጋጅ ቄሶችና ሼኮች ተሰባስበው ቦታ መርተውና ስለ ግንባታው ፈቅደው አያውቁምና መጥኔ ለእነዚህ ከንቶች አንደኛቸው ከሌሎኞቻቸው እንዳይማሩ የተፈረደባቸው ነው የሚመስለኝ። በእርግጥ ባለስልጣን ሁሉ የተማረ መሆን ላይኖርበት ይችላል። ስልጣኑን ከተቀበለ በኋላ ግን ወደደም ጠላ የተሾመበትን መስክ አስመልክቶ እውቀት ማካበት፣ ልምድ መቅሰም አለበት። ከ5 ዓመት በፊት በማዕከላዊ ወንጀል ምርመራ በነበርኩበት ወቅት በኢትዮጵያ አየር ኃይል ውስጥ ፓይለት የነበረ መቶ አለቃ ቆፍጣና መኮንን እዚያው ታስሮ አግኝቶ ያጫወተኝን አልዘነጋውም። መቶ አለቃው እና ጓደኞቹ ከኢትዮጵያ አየር ኃይል በሱዳን ከነበረው ሰላም አስከባሪ ጋር በአብራሪ ተዋጊነት ተመድበው በአፍሪካ ሰላም አስከባሪነት በተጓዙበት ወቅት አለቃቸው አንዲት የህወሓት ነባር ታጋይ የሆነች ኮሎኔል ነበረች።
ኮሎኔሏ ከማዕረጓና ከለበሰችው ወታደራዊ ልብስ በስተቀር አንዳች ዕውቀት ባይኖራትም አለቃ በመሆን የገንዘብ ጥቅም እንድታገኝ የተላከች ታጋይ ናት። ቡድኑ በቆይታው ወቅት ከኡጋንዳ፣ ከሱዳን፣ ከሩዋንዳና እንዲሁም ከተባበሩት መንግስታት ድርጅት የሰላም አስከባሪ ሰራዊት ከፍተኛ አዛዦች ባለስልጣናት ጋር እየተገናኘ ስብሰባ ያደርግ ነበር። ቡድኑን በመሪነት ይዛ የሄደችው ታጋይ ከነዚያ ዓለም አቀፍ ከፍተኛ የጦር መኮንኖችና ከፍተኛ ወታደራዊ ልምድ ካላቸው ሰዎች ጋር መገናኘቷ ነበር ፈተና የሆነባት። በየጊዜው ስብሰባ የሚካፈለው፣ ትዕዛዝ የሚቀበለውም ሆነ የተለያዩ ግንኙነቶቹ ከተባበሩት መንግስታት ድርጅት ኃላፊዎች ጋር የሚያደርገው ይኸው የፈረደበት መቶ አለቃ ነበር። በኃላፊዎቹ የሴትዮዋ ያለመኖር ምክንያት ሲጠየቅ ግን እየደጋገመ መታመሟን ከካምፕ እንደማትወጣ ከመናገር በስተቀር ምላሽ አልነበረውም። ይህን የመሰለ ዓለም አቀፍ ግዳጅ በአካልም ሆነ በአእምሮ ብቁ ያልሆነችን ሴትዮ ለውለታ ሲባል መመደብ ምን ያህል ጉዳት እንዳለው የማይረዱት የኢትዮጵያ መንግስት ባለስልጣናት አንድ ነገር ተፈጥሮ ጉዳት ቢደርስ በሀገር ላይ ለሚደርሰው ውርደት ምንም ደንታ ቢስ እንደሆኑ ከማሳየታቸውም በላይ ከ9 ወር ግዳጅ በኋላ ግዳጃቸውን አጠናቀው ሲመለሱ ወደ ሰላም ማስከበሩ ከተጓዙት መስመራዊ መኮንኖች መካከል ከግንቦት 7 ጋር ግንኙነት አላቸው ብላ በመወንጀል ለማዕከላዊ እስር ዳርጋቸው እንደነበር አጫውቶኛል። ጉድበል ጎንደር አሉ። እነኚህ መኮንኖች 4ና 5 ዓመት ተፈርዶባቸው ከኛው ጋር ነው በምህረት የወጡት። እነኛ ባለስልጣናቱ ስለተናገሩት ሁሉ በጥሞና እንድናዳምጥ ወይም በጥሞና እንድንቀመጥ የሚያደርግ መለኮታዊ ምትሃት እንዳለው ሁሉ ባለስልጣናቱም እኛን እንዲፈሩን የሚያደርግ ምድራዊ ምትሃትም አለው ማለት ነው። ባለስልጣኖቻችን ስላደረጉት እየዘፈንላቸው፣ ስለተናገሩት ሁሉ እያጨበጨብንላቸው እንኳን ይፈሩናል። በመካከላችን አይመላለሱም። ጥይት በማይበሳው ጃኬትና ጥይት በሚመክት መኪና በልዩ ታጣቂ እየተጠበቁ ይጎበኙናል። ነፍጡ ሁሉ በእጃቸው ሳለ የመፍራታቸው በወገናቸው መሃል እንደ ባዳ የመሸሸጋቸው ምታት ደግሞ የእኛን ሞራል ማንበባቸው ነው። በምስጋናችንና በጭብጨባችን መካከል እንኳን ፍርሃታችንን ያነባሉ። ስለምንፈራቸውም ይፈሩናል። እነርሱ እኛ እንዳንፈራቸው ቢሆኑ ኖሮ ዕውቀታቸው ከዕውቀታችን፣ ኑሯቸው ከኑሯችን የሚግባባ ቢሆን ኖሮ እናከብራቸዋለን እንጂ አንፈራቸውም ነበር። ባንፈራቸው ኖሮ ደግሞ እነርሱም አይፈሩንም ነበር። ታዲያ ይህ እንዳይሆን ምን እናደርግ ይሆን? እነዚህ ባለስልጣኖች ባይኖሩ እንኖር ይሆን? ግራ የገባው ግራ። በዚያ ደጉ ዘመን አንዲት አዛውንት ሴት ወደ አገረ ገዢው ሱለይማን አልቃኑኒ በመሄድ በእንቅልፍ ላይ እያለች ወታደሮቹ ከብቶቹን እንደወሰዱባት በመንገር ወቅሳቸው ከብቶቹን ከወሰዱበት እንዲመልሱ እንዲያደርጉ ጠየቀቻቸው ይባላል። አስተዳዳሪው ግን የሰጧት ምላሽ ፍጹም የጠበቀችው አልነበረም። አንቺ ሴት ሆይ እንቅልፍሽን ሳትተኚ ነቅተሽ ከብቶችሽን መጠበቅ ነበረብሽ አሏት። አዛውንቷ ሴትዮ የሚዋዛ አልነበረችምና በመሪዋ ኃላፊነት የጎደለው ንግግር በጣም ተበሳጭታ አንተ እንደ ሀገር መሪነትህና አስተዳዳሪነትህ እኛ ዜጎች ሰላማዊ እንቅልፍ ስንተኛ አንተ ትጠብቀናለህ ብለን አስበን ነበር። አንተ ግን እኛ ሳንተኛ ስንጠብቅህ እንድናድር ትነግረናለህ። ለመሆኑ ወታደሮችህም ሆኑ ሹማምንቶቹ ሳያርሱና ሳይፈጩ ደሞዛቸውንም ሆነ መተዳደሪያቸውን የምንከፍላቸው እኛ መሆናችንን አታውቅምን? አለችው። በሴትዮዋ እውነተኛ ንግግርና በጥንካሬዋ ተደንቆ ለስህተቱ ይቅርታ ከጠየቃት በኋላ ወታደሮቹ ከብቶቿን እንዲመልሱላት እንደሚያደርግ ቃል ገብቶ በመሸኘት አስፈላጊው እንዲፈጸምላት አደረገ። ይህ ሁኔታ የተከሰተው እንኳን ተኝቶ ሊጠብቁት ቀን በቀን እነርሱ ባለፉ ባገደሙ ቁጥር መንገድ እየተዘጋ በሚሰቃየው ዜጋ ቢሆን ምን ሊያጋጥመው እንደሚችል አስባችሁታል? አላህ ይድረስልን። አላህ የዚያ ሰው ካለኝ በቀጣዩ ሌላ ፕሮግራም ይዤላችሁ እስከምመጣ ሰላም ሁኑልኝ። ዳሰማ ነኝ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
የተወደዳችሁና የተከበራችሁ አድማጮቻችን የህሳቤ ፕሮግራማችን ያዳመጣችሁትን ይመስል ነበር። አሁን በቀጣይ የምንሸጋገረው ደግሞ ወደ መዝናኛ ፕሮግራማችን ይሆናል። ሰኢድ መሐመድ አዘጋጅቶታል። አብረን እንከታተል።
ሰላሙ አለይኩም ወራህመቱላሂ ወበረካቱ። ክቡራትና ክቡራን የራዲዮ ነጃሽ አድማጮቻችን እንደምን ሰንብታችኋል? ዛሬም እንደተለመደው እዚህ ስቱዲዮአችን እንግዳ ይዤላችሁ ቀርቤያለሁ። የዛሬው እንግዳዬ ገጣሚ ነው፣ አክቲቪስት ነው፣ ጸሐፊ ነው። የስነ ጽሁፍ ዛሬ ያረፈበት ነው። ሙሳ አቡበይር ይሰኛል። ታውቁታላችሁ። በተለይ በ social media ው የማስታወቂያ ስራም ይሰራል፣ ይጽፋል። ከሱ ጋር እንግዲህ ጥሩ ቆይታ ነው የምናደርገው። ከሚኖርበት ሳውዲ አረቢያ ነቅሎ ጓዙን ጠቅሎ ኢትዮጵያ መጥቷል። ከሱ ጋር እንጨዋወታለን። ሙሴ እዚህ ስቱዲዮአችን ድረስ ስለመጣህ እጅግ አድርጌ አመሰግናለሁ።
እኔም የሬዲዮ ነጃሺ እንግዳችሁ አድርጋችሁ ስለጋበዛችሁኝ ከልብ ከልብ አመሰግናለሁ።
ኸይር፣ ወደ ኢትዮጵያ ከመጣህ ቅርብ ጊዜ ነውና ምን ያህል ጊዜ ሆነ?
Almost አሁን አንድ 20 ቀን እየሆነኝ ነው። እንደዛ አካባቢ 20 ቀን።
ግን እኛን መስልሃል በ20 ቀን ወዲያውኑ ነው ይሄ የሳውዲው ወዝ ጠፍቶ እኛም መስልሃል።
ያው የዛ ኑሮ artificial ስለሆነ ሩዙም ምኑም በእንጀራ ሲለወጥ ጀሶም ነው መሰል አመዱ።
እንዴት አገኘሃት ኢትዮጵያን? ማለት ብዙ አልቆየህም፣ ግን ለውጦች ይኖራሉ።
አዎ ማለት 2 ዓመቴ በትክክል ኪታቡን ላስመርቅ መጥቼ ነበረ። መስከረም 7 ነበረ 2 ዓመት በፊት ኪታቡን የግጥም መድብል ከወንድሜ መሐመድ እድሪስ ጋር ያዘጋጀ ነው የተመረቀው። የዛኔ መጥቼ ነበረ። Already 2 ዓመት ማለት ነው። አሁን ያው that much የሚታዩ ለውጦች አይኖሩም፣ ግን ደህና ነው ብቻ ምንም አይደል።
ኸይር፣ እዚህ እንግዲህ የጥበብ ስራ ነው የምትሰራው ወይስ የእንጀራ ስራ ነው የምትሰራው?
እንጀራም ጥበብም ያው ሁሉም ለእንጀራ ነው የሚሰራው። ግን አንዳንዴ ለስሜትህ ለኡማው ለምናምን ብለህ የምትሰራቸው ለህሊና መክሊትህን ተከትለህ የምትሄድባቸው መንገዶች ይኖራሉ። ከዛ ባሻገር ደግሞ ለመኖር ተብሎ ደግሞ የሚሰሩ ስራዎች ይኖራሉ። ያው ሁለቱንም ጎን ለጎን ለማስኬድ ነው እንግዲህ እስካሁን እየሞከርኩ ያለሁትኝ። ወደ ቢዝነሱም ላይ ያለሁበትኝ የጥበቡንም ሰፈር ጭራሽ ለቅቄ መውጣት ማልችልበት ሁኔታ ነው ያለው። ምክንያቱም አንተም እንደምታውቀው ሀገሬ promotion ወይም ደግሞ የሀገሬ ፕሮግራም ዋና መስራችና አዘጋጆች ውስጥ አንዱ በመሆኔ ከዛ ሰፈር ላይ መራቅ ልራቅም ብል መራቅ አልችልም።
ወደ ስነ ጽሁፉ ዓለም እንዴት ገባ?
ያው ማንኛውም ሰው ተፈጥሮ መክሊት የሚባል ነገር ይኖራል። አላህ ተዓላ የሚሰጥህ ተሰጥኦ ይኖራል። ያን ተከትለህ ከትምህርት ቤት ጀምሮ ትጽፋለህ ምናምን፣ mini ሚዲያዎች ላይ ትሰራለህ። በዛ እያሳደግከው ትሄዳለህ። ከትምህርት ቤት ስትወጣ ረጅም ጊዜ ጽፌ አላውቅም ነበረ። ሳውዲ አረቢያ ስገባና ይሄ የሙስሊሙ እንቅስቃሴ ሰውራውን ተከትሎ ሚዲያ ላይ የነበሩ ክፍተቶችን ለመሸፈን በማደርጋቸው እንቅስቃሴዎች ይበልጥ ከራሴ ጋር ተገናኘው ነው የሚባለው እንደዛ ነገር።
Okay፣ የኪታቡን የግጥም መድብል እንዴት ተወለደ? ማንስ ነው እንዲጸነስ ሐሳብ ያቀረበው? እንዴት ወደ መድረክ መጣ?
ያ ኪታቡን የግጥም መድብል በተለያዩ ከዛ በፊት ፍትህ ሬዲዮ ላይ ረጅም ጊዜ ኪና ኢስላም ላይ ከፎዚያ መሰለችኝ እህቷን ስም እህት ፎዚያ መሰለችኝ እንጃ ስሟን ዘነጋሁት መሰለኝ። ከእሷ ጋር ረጅም ጊዜ ሰርተናል። ሌላም ላይ እንደዚሁ የተለያዩ አምዶች ላይ።
ከግጥሙ በፊት የት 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 ሰርተሃል? Islamic media የምንላቸው ላይ።
አዎ ቢቢኤን ላይም አሁን social ከኢትዮጵያ ከወጣሁ በኋላ ነው በደንብ እንትን አድርጌ የሄድኩትኝ። ከኢትዮጵያ ውጭ ስትሆን እነዚህ ሚዲያዎችን እንትን በሆነ መልኩ ማግኘት ይከብዳል። ከዛ ውጪ ለተለያዩ ሚዲያዎች የተለያዩ ስራዎችን እንደ አጋዥ ሆነህ ትሰራለህ። ከወንድሜ አብዱራሂም ጋር የተለያዩ ስራዎችን ትተጋገዛለህ። ሀሩን ቲዩብ ላይ እንደዚሁም ቢላል ቲዩቦች ላይ፣ ፍትህ ሬዲዮ ላይ፣ ቢቢኤን ሬዲዮ ላይ፣ ነጃሺ ላይ ይመስለኛል በትብብር ሌሎች ፕሮግራሞችንም ሰርተናል። የግጥም ፕሮግራሞችንም አዎ ከኢማም አህመድ ፕሮዳክሽን ጋር በመተባበር ብዙ ስራዎችን ከበድር ኢትዮጵያ ጋር በቻልነው አቅም የተለያዩ ፕሮግራሞችን የተለያዩ ሚዲያ ላይ ሙስሊሙን ያነቃሉ፣ ያስተምራሉ፣ ግንዛቤ ያስጨብጣሉ ያልናቸውን እንግዲህ በቻልነው አቅምና ባለን ጊዜ ያህል እየሰራን ነው፣ እንሰራለን ኢንሻአላህ።
ያልሰራህበት የለም። ኸይር፣ የኪታቡን የግጥም መድብል ምንድን ነበር ግቡ፣ ሐሳቡ? በግጥሙ ሊያስተላልፍ የፈለገው መልእክት ምን ነበር?
ኪታቡን የግጥም መድብል ዋናው የተነሳበት ዓላማ በኢትዮጵያ Islamic ግጥም ስነ ጽሁፍ የስነ ግጥም ያለው ቦታና የኢትዮጵያ የስነ ግጥም መጽሐፎች የሚቆጠሩ አይደሉም። ምናልባት ቁጠርልኝ ብለህ ከአራት ላንዘል እንችላለን ሁለታችንም።
ኢስላሚኮቹ ማለት ነው።
Islamic የሆኑ ግጥም በሙስሊሙ ታሪክ ላይ ደግሞ ግጥም ያለውን ታሪክና በግጥምና ሙስሊሙ ነዝም መንዙማዎች፣ ነሺዳዎች ስታይ ደግሞ ያለው ቦታ ከፍተኛ ሆኖ ታገኘዋለህ። ከሰሃቦች ጀምሮ ከሐሳን ኢብኑ ሳቢት ጀምሮ ወደኛ ሀገርም ስትመጣ ከነሻህ አደም ደርቃ፣ ነሸህ ዑመር፣ ወሸህ ሁሴን ጎንበልቻ እና ሸህ ሁሴን ጅብሪል ብዙዎችን መጥቀስ ትችላለህ።
በርካቶች።
አዎ እነ ሸሚስ ባዳና በጣም ብዙ ብዙ ጥበብን ያሳዩበት፣ አቅማቸውን በደንብ ያሳዩበት ስነ ጽሁፍ አይተናል። ዛሬ ላይ ይህ መንገድ ይህ ገመድ ተቆርጧል ብዬ አስባለሁ። ምክንያቱም እንደው ልንጠቅሳቸው የምንችላቸው የግጥም መድብሎች እንጥቀስ ብንል 4 እና 3 አይሆኑም። ምናልባት ከዛ ባይዘሉ ነው። ምክንያቱም እና ይህ የሆነበት ምክንያት ራሱ የሆነ ብዙ ምክንያት ቢኖርም ነገር ግን ከኛ የተሻሉ መጻፍ የሚችሉ፣ ከኛ የተሻሉ ለጥበብ የቀረቡ ብዙ ተሰጥኦ ያላቸው በየጓዳው ወንድምና እህቶች አሉን ብለን እናስባለን። መንገዱን ያልተመቻቸላቸው ወይም ደግሞ ፈር መቅደድ ነው የሚባለው።
ስለዚህ በዚህ ምክንያት ነው እናንተ ተምሳሌት ለመሆን ነው።
በትክክል መግቢያው ላይም እንደዛ ነው የሚለው። መግቢያውንም ስታነበው የኛ ታላላቆች በመዘንጋታቸው እስላማዊ ትውፊቱን ማስቀጠል በመዘንጋታቸው እንደው ማስታወሻና ማንቂያ ደውል ትሆን ዘንድ ነው ኪታቡን ከወንድሜ መሐመድ እድሪስ ማሚላ ጋር ለኡማው ለማበርከት የወደድ ነው።
ምን ምን ሐሳቦች ተነሱ በግጥም ውስጥ?
በግጥም ውስጥ ብዙ ሐሳቦች ነው የተነሱት። የማህበራዊ፣ ኢኮኖሚያዊ እንዲሁም እስላማዊ የሆኑ ኪኖችን በአቅማችን የረሱልን ሙሀባ፣ የረሱልን ናፍቆት፣ የረሱልን ውጣ ውረድ ሰለላሁ ዐለይሂ ወሰለም እንዲሁም የሰው ልጅ በህይወቱ ላይ ሊደርስበት የሚችል ፈተና፣ የሰሃቦችን፣ የታላላቅ መሻይኾቻችንን ታሪኮችን በግጥም የተለያዩ ነገሮችን ለማንሳትና ለማውሳት ለመዘከር ሞክረናል። ያው የኛ እንደነገርኩ ለመተላለፊያና የኛ ስራ አይተው ብዙዎች ወደፊት እንዲመጡ ማድረግ ነው።
ምክንያት እንዲሆናቸው
ይህ ነው ሐሳቡ፣ አሻራ ማኖር ነው።
እንግዲህ ብዙ ጊዜ ወደ Islamic መጽሐፍ ሊሆን ይችላል፣ ነሺዳ ሊሆን ይችላል፣ Islamic ይዘቱን የጠበቀ ፊልም ሊሆን ይችላል። ለማሳተምና ለህዝብ ለማቅረብ ብዙ ዕዳ ውጣ ውረድ መከራ አለውና ወጪውን ማን ሸፈነላችሁ? ስፖንሰር ነበራችሁ ወይስ እናንተ ሀብታሞች ነበራችሁ?
አይ ሀብት ምናምን የሚባለው ሳይሆን ቅድም እንደነገርኩ ነው። ማለት ህሊናህን አንድ ነገር ይቆረቁርሃል። መስራት መቻል ስትችል ለኡማው የሆነ ነገር አበርክተህ ማለፍ እንዳለብህ ህሊና ሁሌም ይወቅስሃል። አቅሙ እያለህ ማበርከትና ማለፍ ነው እንጂ like እንደ ቢዝነስ እንደ ጥቅም አይደለም የምታስበው። እንደው የትኛውም ሰው ቢያንስ ወጪውን አውጥቶ ጊዜውን፣ ገንዘቡን፣ እውቀቱን ካወጣ በኋላ at least እንኳን የጊዜና የጉልበቱ የምናምን እንኳን ባይኖር ያወጣው ወጪ እንኳን ተመላሽ ሊሆንለት ይገባል። እንደምታየው ሙስሊም አካባቢ ያለው
ምን ያህል ገንዘብ አወጣችሁ? ምን ያህል ሺዎች? 10,000፣ 100,000፣ ስንት ሺህ?
ብዙ ብር ወጥቷል። ምክንያቱም የኛ ትንሽ ሰፋ ያለ ነበረ። ምክንያቱም በተለያዩ አረብ ሀገራትና መካከለኛው ምስራቅ አሜሪካን ድረስ ነው የመጽሐፍ የተበተነው። በደንብ ነበረ ለመበተንም የሞከርነው። ሲቀጥል በኢስላማዊ ስነ ጽሁፍ ግጥም እንደው ከእስላም ውጭም አላውቅም አንድ ላይ በሲዲ እና በግጥም አንድ ላይ ሆኖ የታተመ የለም፣ አላየሁኝም።
በመጽሐፍ ደረጃ ያ
የመጽሐፉ የጀርባ ሽፋን ላይ pocket ነበረው፣ ኪስ ነበረው። እዛ ውስጥ የተመረጡ ከ20 በላይ የሆኑ ግጥሞች በድምጽ ነበሩ። በተለያዩ ሁኔታዎች ውስጥ ሆነው ግጥሞቹን ማዳመጥ ማንበብ የማይችሉ ማዳመጥ ለሚችሉ ወንድምና እህቶች ያህንን target ያደረገ ነው።
ለአንባቢውም ለአድማጩም
ያ ደግሞ ይበልጥ የመጽሐፉን cost በደንብ ወደ ላይ ይሰቅልብሃል። ትራንስፖርቱም እንደምታስበው ነው። በተለያዩ ሀገራት ሲበተኑ የመጽሐፎቹ። ያም ሆኖ ግን ዋናው ዓላማ አንድ ሰው ድግስ ሲደግስ ድግሱ ሰው ዘንድ ደርሶ ሲበላለት
እንዲበላለት እንዲጠገብለት
ሰው የወለዱትን ሲሰሙለት የደገሱትን ሲበሉለት የሰው ልጅ ደስ ይለዋል ይባላልና ያ ነበር ዓላማው። ከዛ በተረፈ ግን የሆነ አሻራ ጥዬ አልፌያለሁኝ። At least አላህ በሰጠኝ መክሊት ላይ ነገ አላህ ፊት አጠየቃለሁኝ አልጠየቅም የሚለውን ሰርቻለሁ እያልኩ ሳይሆን እንደው የአቅምህን አበርክቶ አድርጎ ለማለፍ ነው ዋና ዓላማው።
የምችለውን
ከዛ አኳያ በሰዓቱ አላውቅም ከ50 እስከ 80 ሺህ ብር አካባቢ ወጪዎች ወጥተዋል። ይህ ብር ተመልሷል ወይ ብለህ እንደማትጠይቀኝ ተስፋ አደርጋለሁ። ምክንያቱም የ Islamic መጽሐፍ ገበያውን ሁኔታ ታውቀዋለህ አንተም። መጽሐፍ
አስታውሳለሁ። የዕለት ሁለት ሰዎች አልገቡም፣ አዳራሹም ባዶ ነበር አይደለም?
የመጽሐፍ ምርቃቱም ላይ እንደምታየው አንድም አዳራሹ በጣም ትልቅ ነበረ። አምባሳደር wide ነው፣ በጣም በጣም ሰፊ ነው።
አዎ፣ በጣም ሰፊ ነው።
ሁለትም Islamic የሆኑ ፕሮግራሞች ላይ ሰው ብዙም የመገኘት ልምዱ የለም ነበረ።
ያ
ይህ በራሱ የሆነ effect ነበረው። አላየህል ብቻ ጥሩ ነበረ።
ወደ ሀገሬ እንምጣ። ሀገሬ እንግዲህ ከቅርብ ጊዜ ወዲህ ተወዳጅነትን ያገኘ የመድረክ ስራ ነውና እንዴት ተመሰረተ ሀገሬ? ምንድነው ዓላማው?
ሀገሬ ሲመሰረት የኢትዮጵያ ሙስሊም ህብረተሰብ ወይም ደግሞ ይሄ የሙስሊሙ ኡማ ህብረተሰብ በሀገራዊ አጀንዳዎች ላይ የተገፋ ነው ወይም ደግሞ ራሱን ያገለለ ነው ብለን እናምናለን። ማለት ሙስሊሙ በመስጂድና በተለያዩ Islamic በሆኑ አጀንዳዎች ብቻ ተጠምዶ በራሱ አጀንዳ ሲሽከረከር ሀገሩን የረሳበት ተጨባጭ ነው ያለ ነው። ያንን ተጨባጭ ሰብረን ሀገሬ ስለ እያንዳንዱ ጉዳይ ላይ የሀገሬ ጉዳይ ያገባኛል የሚል ሙስሊም ኡማ ከሙስሊሙ ውጪ ያለውን ኡማውን target ሙስሊሙ ቢሆንም ከሙስሊሙ ውጪ ያለውንም ኡማ የሀገሬ ጉዳይ እንደ ዜጋ ይመለከተኛል፣ ያገባኛል ብሎ እንዲነሳ ኢኮኖሚያዊ፣ ማህበራዊ፣ ፖለቲካዊ issue ዎችን በኪነ ጥበብ እየዳሰሰ በኪነ እንትን እየዳሰሰ ለህብረተሰቡ መልሶ ማበርከት ነው።
እንደ ዜጋ በጥበባዊ መንገድ አዋስታችሁ
ለኢትዮጵያ ውለታ የዋሉ ታላላቅ ሰዎችን በኢትዮጵያ የክብር ሽልማት የሆነውን ብሉኮ ወይም ደግሞ ጋቢ እነዛን ሰዎች በየፕሮግራማችን ላይ እንሸልማለን። እንደምታውቀው አሁን አምስተኛ ፕሮግራማችን ጥቅምት 10 ላይ ነው የሚሆነው። ከዚህ በፊት እኔም ታሪክ አለኝ ብለን ጀምረናል። ከዛ ሰላምና ይቅርታ ብለን ተከተልን። ከዛ እናትና ሀገር፣ ከዛ ደግሞ አዲስ ተስፋ ለሀገሬ ብለን ሀገራዊ የሆኑ አጀንዳዎችን አንስተናል። በፕሮግራሞቻችን ላይ ሙፍቲ ሀጂ ዑመርን ጨምሮ የሶማሌ ክልል ዋና ፕሬዝዳንት ሙስጠፌን እንዲሁም መጋቢ ሐዲስ እሸቱን አይነት ሰዎችን ለሀገር ላበረከቱት አስተዋጽኦ የጋቢ ሽልማት አበርክተናል።
ፕሬዝዳንት
ይሄ ፕሮግራም የሚቆም አይደለም። ለሀገር ውለታ የዋሉ ሰዎችን ወደፊትም እያሞገስን፣ እያወደስን፣ እያላቅን፣ እያከበርን አንድነታችንን ጠብቀን የኢትዮጵያ ሙስሊም ከሌላ ወገኖቹ ጋር ተከባብሮና ተቻችሎ የሚኖርበት እሴቶቹን አስጠብቆ ማንነቱን አስከብሮ በሀገሩ ላይ የማይደራደር እቺ ሀገር የኔም ናት የሚል
የበኩሉን አስተዋጽኦ እንዲያበረክት።
አዎ፣ አንድ ሰው የበኩሉን አስተዋጽኦ ለማበርከት መጀመሪያ እቺ ሀገር የኔ ነች ብሎ ማመን አለበት። የኔ ነች ብሎ የሚያምን ዜጋ እንዲፈጠር የግንዛቤ መድረኮችን ማመቻቸትና የተለያዩ የኪነ ጥበብ ዘርፍ ላይ ተሰጥኦ ያላቸውን የተደበቁ ወንድሞቻችንንም ማውጣት ነው።
በጣም ግሩም ነው። እንደው ስለ ተቀባይነቱ እናንሳ። በጠበቃችሁት መጠን ነው ተቀባይነት ያገኘው ወይስ ከጠበቃችሁት በታች ነው ወይ የሆነው? እንዴት ነበር?
እንደ እስላማዊ መድረክ፣ እንደ እስላማዊ ሚዲያ እንደዚህ አይነት መድረኮች ፈርቀዳጅ ናቸው ብዬ አስባለሁ። ማለት ከኛ በፊት የተነሳ የለም እንደዚህ ሀገራዊ አጀንዳዎችን ይዞ ኢስላሚክነቱን እንትን አድርጎ አዋህዶ ሀገረኛነቱን አጉልቶ የሚሄድ ፕሮግራም ከዚህ በፊት አላየንም።
ጠብቆ
ከጠበቅነው በላይ ነው። ከህብረተሰቡም ከተለያዩ ወንድሞች የተለያዩ አንጋፋ ሰዎች ጋርም ያገኘነው የሚጠበቅ ነው። እንደው ሀገሬ ሁለት ላይ እንደማጣቀሻ ለማንሳት ልውደድና መጋቢ ሐዲስ እሸቱ በህይወቴ ላይ ትልልቅ ፕሮግራሞችን ተሳትፌያለሁ፣ ትልልቅ ፕሮግራሞች ላይ ተጋብዤ እንግዳ ሆኛለሁ። የህይወት ታሪኬ ላይ ሊጻፍልኝ የምፈልገው የመጀመሪያው ግን ፕሮግራም ይሄ እንዲሆን እፈልጋለሁኝ ብለው ነበር መድረክ ላይ ተናገሩት። ማለት እኛ ከጠበቅነው በላይ አንጋፋ ሰዎች የተቀበሉት እንደ ጅማሯችን ሳይሆን በአራትና በአምስት ፕሮግራሞች ትልልቅ ሰዎችን እንትን ማድረግ የቻለ ተቀባይነቱ ከጠበቅነው በላይ ነው። ኢንሻአላህ ተቀባይነታችን እንዳለ ሆኖ አቅማችንን ሁሉ ተጠቅመን የተሻለ ነገር እያደረግን ወደፊት ለመጓዝ ነው እንግዲህ ሀሳባችን።
መልካም ሙሴ፣ እንግዲህ ጥሩ ጮማ ጮማ ጨዋታ እንጫወታለን ብዬ ነበር፣ ግን ሰዓቱ እዚህ ላይ ያስቆመናል። መልእክት ካለህ መልእክትህን እናስተላልፍና ቆይታችንን እንቋጭ።
ኸይር፣ መልእክት እንኳን ብዙም የለኝም። ነገር ግን እንደዚህ እስላማዊ የሆኑ መድረኮች በተለያዩ ምክንያቶች ከተወሰነ ክፍል በላይ መራመድ አይችሉም ወይም ደግሞ ከተወሰነ ክፍል በኋላ መጓዝ አይችሉም የሚባል ነገር አለ።
አዎ
ሟርት ይሁን እውነት ለጊዜው አላውቅም፣ ግን እንደምናያቸው ከሆነ የሚቆሙበት probability በጣም የሰፋ ነው። ያ ደግሞ የሚሆነው የአቅም ጉዳይ ነው። እንደምታውቀው አንድ መድረክ ሲዘጋጅ ከአዳራሽ ኪራይ፣ አልባሳት ኪራይ፣ ፕሮግራም ማዘጋጀት፣ እያንዳንዱን ነገሮች organize ለማድረግ ገንዘብ ያስፈልጋል። ሚዲያ ላይም ስታቀርብ የቀረጻ የብዙ ነገሮች ወጪዎች አሉ። ፕሮግራም አዘጋጆቹ ያን ሁሉ ነገር አድርገው አንዳንድ ጊዜ አዳራሽ ባዶ ይሆንብህና ኪሳራ ላይ ትወድቃለህ። ምክንያቱም ባለህ አቅም ነው፣ ያለ backup ነው የምትንቀሳቀሰው።
ያ
የመጀመሪያውን ፕሮግራም ከኪሳችን ነው አውጥተን ሰዎችን ግለሰቦችን ለምነን ነው ፕሮግራሞችን እያዘጋጀን የነበረው። ከዛ በኋላ ምናልባት የተወሰነ የአዳራሽ ገቢዎች ወጪዎችን cover እያደረጉ ስለሆነ እንደምንም እየተንገዳገርን ወደፊት እየሄድን ነው። በተለያየ ዓለም ላይ ሆነው እንደዚህ አይነት ፕሮግራሞችን የሚከታተሉ ወንድምና እህቶች እንደዚህ አይነት ፕሮግራሞችን ቢደግፉ፣ እንደዚህ አይነት የሚዘጋጁ ፕሮግራሞች ላይ የበኩላቸውን አስተዋጽኦ ቢያደርጉ፣ አይዟችሁ ከጎናችን ነን ቢሉ፣ ሀገር ውስጥ ያሉ ሰዎች ፕሮግራሙን መጥተው ቢካፈሉ፣ ተሰጥኦ አለኝ የሚሉ ደግሞ በሀገሬ ፕሮሞሽን አዳራሽ አድራሻ መጥተው በእኔ ወይም ደግሞ በኑረዲን ነስሮ በኩል መጥተው የሚፈልጉትን ማግኘት ይችላሉ።
ያ
ፕሮግራሞቻችንንም ስፖንሰር ማድረግ የሚፈልጉ መደገፍ የሚፈልጉ ካሉም ፕሮግራማችን ቀጣይነት እንዲኖረው እና የተሻለ ሆነን በዛውያ ቲቪም ላይ ሳምንታዊ የሆነ ፕሮግራሞችንም አስበናል። አላህ ካሳካልን። ይሄ ግን ያው የአቅምና ድጋፎችን እንትን እንላለን። እንግዲህ አላህ ያሳካው። ይሄ ነው መልእክቴ።
ሙሴ ብዙ ነው የተጫወትነው፣ ግን እንደው ጨዋታችን ደረቅ እንዳይሆን እንድናዋዛው ጥግብ እንድንል ከአስለመድከን ጡም ግጥም ውስጥ አንዱን ጋብዘን።
መርሐባ። እንግዲህ ረቢዕም እየቀረበ ስለሆነ ረሱል ሰለዋቱ ረቢ ወሰላሙ ዐለይህ እሳቸውን የሚመለከት አንድ አጠር ያለ ግጥም ልጋብዛችሁና በዛው እንሰነባበታለን።
ኸይር።
ተውኝ አትገድቡኝ ይላል። የማፍቀሬን ጥልቀት፣ የመውደዴን ጥጋት፣ የአቅሌን መናወጥ፣ የናፍቆቴን ትጋት በቅጥ ሳትረዱ ማናው ሳይገባችሁ በክልከላ ተውሳክ የተነደፋችሁ ተውኝ አትገድቡኝ ኬላችሁን አንሱ። የምሳጤን ጎራ የፍቅር ጎጆዬን ተው አታፍርሱ። የመውደድን ልኬት አጥሩን ንዶ ድንበር ኬላውን ጥሶ በፍቅራቸው ልቡ ርዶ የደማቸውን ቅጂ ከደሙ ጋር አዋህዶ የፍቅሩን ጥም እንዳበረደው እንደ ሰሃባው መሆን ስንኩል አቅሜ ባይፈቅደው አልያም አለንጋ እንዳስላከው ካልገረፍኩ የነቢን ገላ ገላጋይ ከቶም ማለሻ አልሰማም ለቅሶ ልመና አሻፈረኝ እንዳለው እንደ ኡካሻ ሳሂቡ ገላውን ከገላው ሊያስተሻሽ ሊሞላ ውጥን ሐሳቡን ምንም እንኳ አካሌን ካካሉ ማድረስ አይኑን ለማየት ያልታደልኩ የወንጀል ድር ያደራብኝ በዱንያ ፍቅር የነተብኩ በሆነም ምስኪን ምርኮኛ በሆነም ከንቱ መናኛ ስማቸው ግን ተስፋዬ ነው ለህይወቴ መጽናኛ። እናም የመውደዴን ልኬት መስፈር ለምጥሩ ስጋዬን መትሩ አጥንቴን ቁጠሩ ደሜንም መርምሩ ይላል። ጀዛከላ ኸይረን።
በጣም ስሜት ነው የሚነካው። ስለ ነብዩ መሐመድ ሰለላሁ ዐለይሂ ወሰለም በእኛም አንደበት የምንገልጸው አይደለም። ሁሌም ዘላለምም እንወዳቸዋለን። ሙሴ ለዚህ ጦም ግጥም እጅግ እናመሰግናለን። ተባረክ፣ ኑርልን። ክብራትና ክብራን የነበረን ቆይታ ይህን ይመስል ነበር። አብረን ስለነበርን እጅግ አድርገን አመሰግናለሁኝ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
የተከበራችሁ አድማጮቻችን እያዳመጣችሁ የምትገኙት ከአዲስ አበባ የሚተላለፍላችሁን የራዲዮ ነጃሺ ፕሮግራማችንን ነው። አሁን ለዕለቱ ወደ ያዝነው የመጨረሻ ፕሮግራማችን ደርሰናል። የዕለቱ የመጨረሻ ፕሮግራማችን ኢትዮጵያችን በዚህ ሳምንት ይሆናል። በዳርሰማ ሶሪ ተዘጋጅቷል። መልካም ጊዜ።
ሰላም አለይኩም ወራህመቱላሂ ወበረካቱ። ይህ ሳምንታዊ ኢትዮጵያችን በዚህ ሳምንት ነው። እንደተለመደው በዛሬው ፕሮግራማችንም የተለያዩ ቅንብሮች ያሉን ሲሆን የመጀመሪያው ዝግጅታችን በተለይም በዚህ በ40/60 ቤቶች ጉዳይ ላይ ይሆናል። ከጥቂት ዓመታት በፊት አዲስ አበባ በተለይም የመኖሪያ ቤት ችግር ከዳቦ ቀጥሎ ከፍተኛ ችግር የሚስተዋልባት ነው። የቤት ችግር ዛሬ አዲስ አበባን አስጨንቋታል የሚለው ቃል ብቻ የሚገልጸው አይደለም። በዛሬው ኢትዮጵያችን በዚህ ሳምንት የዚህን የከተማ ነዋሪ አብይ ጭንቀት ለማንሳት ሳይሆን በተለይም በኮንዶሚኒየም ቤቶች የተነሳ እየተፈጠረ ያለውን ችግር ለመግለጽ አንድ እንግዳ ጋብዘናል። ከዛሬ 5 ዓመት በፊት ነው። እዚህ አዲስ አበባ ነዋሪ የነበረች ጀሚላ አብራር የተባለች ኢትዮጵያዊ 40/60 ቤቶች ትመዘገብና በየወሩ ስትከፍል ትቆያለች። ባለፈው ዓመት መቆጠብ የሚገባትን ገንዘብ ሙሉ በሙሉ ማለትም የመነሻ ገንዘቡን ሙሉ በሙሉ ከፍላ ካጠናቀቀች በኋላ ቤቱ ይደርሳታል። ይህ ቤቱ ከደረሳት በኋላ ሊኖረው የሚችለው ክፍያ ስላሰጋት ሰርታ ለመክፈል እንድትችል ወደ አረብ ሀገር በኮንትራት ለቤት ሰራተኝነት ትሄዳለች። በቅርቡ የወጣው የጋራ መኖሪያ ቤቶች ዕጣ ሲወጣ ግን ጀሚላ ቤቱ ደረሳት። ይህንን ለመረከብ እንድትችልና ጉዳዩን እንድትከታተልላት ኢስላም የተባለች ወጣት ትወክላለች። እስኪ ምንድን ነው ያጋጠማቸው? ቀሪውን እንዲህ ታስደምጠናለች።
ስሜ ኢልሃም ሱፊያን ይባላል። በ40/60 የቤቶች ዕጣ ላይ የጀሚላ አብራር ተወካይ ሆኜ ጉዳይ ነው ማስፈጽመው ማለት ነው። እና basically ያለውን ነባራዊ ሁኔታ ለማሳየት ነው እንትን እያልን ያለ ነው። ምክንያቱም መብትህንና ግዴታህን አውቀህ መንቀሳቀስ ለመፍትሄ ስለሚያደርስ ማለት ነው።
የት ነበር ጉዳያችሁ የምታስፈጽሙት? እነዚህ ጉዳዮች የምትከታተዩበት ቦታ የት ነበረ? እዛ እንዴት ነበር ሁኔታው?
እንዴት ነው ውክልና እሷ ናት ከዛ የላከችልኝ ለኔ ማለት ነው። ውክልናው ከውጭ ነው የመጣው እና process ኡ የሚጀምረው በጣም እንትን ስለሌለ awareness ኡ ስለሌለ ከውክልናውን ከማረጋገጥ ምናምን ነው የመጣው። ከውጭ ጉዳይ ቢሮ ጀምሮ እስከ ውልና ማስረጃ አረጋግጠህ ያለህን ፋይል አጠናክረህ ነው ወደ ቤቶችና ወደ ቤቶች አዲስ አበባ ቤቶች መስተዳደር ቢሮ የምትሄደው ማለት ነው። መገናኛ ፊት ለፊት የሚገኘው ቦሌ መስተዳደር ቢሮ ነው ጉዳዩ በዛ ነው የሚጀምረው።
ከዛ በኋላ ያለው process ምንድነው? እዛ ልክ ገና ስትገባ የሚያጋጥምህ በቂ የሰው ኃይል መድበዋል በሚባል ሁኔታ ያለውን population ያማከለ ሰው የለም እዛ ቦታ ላይ። ይሄ ምን ያደርጋል? Load ያደርጋል። አንደኛ ሰው አንዳንድ ጊዜ ፋይል እንትን አይልለትም፣ compile አይደረግለትም ማለት ነው። የተሟላ ፋይል የማይይዝበት scenario ይሆናል። በዛ የተነሳ late የሚሆን አለ በተለያዩ ጉዳዮች ማለት ነው። ያም ሲመጣ ከመጀመሪያው ጋር overload እየተፈጠረ የሰውን ብዛት ባማከለ መልኩ አስፈላጊ የሰው ኃይል በሚያስፈልግበት ሰዓት ያንን የሚጨምር አካል የለም ማለት ነው። ሁለተኛ ነገር ደግሞ እዛ የ age difference ኡ እድሜው ከ1920 ጀምሮ የተወከሉ ልጆች አሉ። አብዛኛው ወጣትና ጎልማሳ ቢሆንም በዛው ልክ ደግሞ በጣም አቅመ ደካማ በጣም ትልልቅ ሰዎች እድሜያቸው የገፋ ሰዎች አሉ። ወልዳ የመጣች አለች፣ አራስ የሆነች አለች፣ እርጉዝ አለች። እነዛ ሁላ ሰዎች ያሉበት environment ውስጥ ነው እንትን የሚለው። So ምን ያደርገዋል ይሄንን እነዛን ሰዎች በአግባቡ ለማስተናገድ የሚያመች environment ራሱ የለም ማለት ነው። ውስጡ በጣም የተጨናነቀ ነው አዳራሹ። በእድሜን ያማከለ እና ደግሞ አስቸኳይ እርዳታ ተደርጎላቸው እገዛ ተደርጎላቸው መስተናገድ የሚችልበት probability አልተፈጠረም። ለምሳሌ አሁን ሁለት ሁለት ኮፒ እያንዳንዱ ያስፈልጋል ተብለን ነበር የተጠየቅነው መጀመሪያ ላይ። ያንን ሁለት ኮፒ ይዘህ ከሄድክ በኋላ ለዚህ ነገር ይሄ ጭማሪ ያስፈልጋል ተብለህ ኮፒ ለማስደረግ ስትወጣ ተመልሰህ ልግባ ስትል አያስገባህም ዘበኛው። አላቅም ነው የሚልህ። ሂድና information ሄደህ ውጭ ጠይቅ። ውጭ ደግሞ ስጠይቅ ምንድነው የሚልህ? ተሰለፍ እንዳለ። ስለዚህ ምንድነው cycle ኡ? ዛሬ እንደዛ ካመለጠ ቀኑን ሙሉ አይደርስህም ማለት ነው። ያ process ያለ አማራጭ ትተህ ያንን ነገር ወጥተህ በነጋታው ጠዋት መጥተህ እንደገና ተሰልፈህ ከዛ በኋላ ያንን ነገር ማድረግ ነው ያለብህ። እዚህ መሀል ምን አለ? የመንግስት ሰራተኞች አሉ። አብዛኛው ሰራተኛ ነው፣ ተቀጣሪ ነው ይሄንን ነገር የሚያደርገው፣ ባለሀብት አይደለም። ይሄ የዚህ እድል ተጠቃሚ አብዛኛውን ማለት ነው። ስለዚህ እነዛ ሰዎች ስራቸውን ትተው ነው የሚመጡት። የግል ጉዳያቸውን ሁሉም ትተው ነው የሚመጡት እዛ ጋር ማለት ነው። ስራ የተፈቶ የተቀመጠ ሰው የለም እዛ አካባቢ። አብዛኞቹ እኔ ስራዬን አቁሜ ነው ይሄንን ነገር ለማስጨረስ የቤት ነገር ሆኖብኛል፣ አዲስ አበባ ላይ ቤት ማግኘት ቀላል ነገር ስላልሆነ ስራዬን ትቼ ነው እየተስተናገድኩ ያለኝ ሰው አለ። በቃ ስራዬን complete አቁሜዋለሁ፣ ምክንያቱም ዛሬ በዚህ ያክል ቀን ጀምሬ በዚህ ያክል ቀን ጨርሰዋለሁ ብለህ ፕላን አድርገህ በፕላን የምትንቀሳቀስበት ቦታ ስላልሆነ ማለት ነው። ያው ይሄ በቤቶችና ኤጀንሲ አካባቢ ያለው ድክመት ይሄን ይመስላል ባጭሩ።
መንግስት እነዚህን ከኢትዮጵያ ውጪ የሚገኙ ዜጎች የቤት ባለቤት እንዲሆኑ ለማገዝ ነበር በመጀመሪያ ደረጃ። እነዚህ ሰዎች ከሀገራቸው ውጪ ሆነው እየሰሩ እያሉ በሀገራቸው የራሳቸው የሆነ መኖሪያ ቤት እንዲኖራቸው ነው። ስለዚህ አንቺ ወኪሏ የሆንሽው ጀሚላም ቤት የላትም እዚህ። ስለዚህ ቤት ፈልጋ ነው። ምን አስባ ነበር የገባችው? እስኪ እሷ የገመተችው ነገር ምን ነበረ?
በወቅቱ የነበረው ነገር ምንድነው? በምዝገባው ወቅት ማለትም በ2007 አካባቢ ይመስለኛል፣ እርግጠኛ ባልሆንም ነዋሪነቷ ያኔ እዚህ ነበረ። ስትመዘገብም ቤቱን እዚህ ሆና ነው የተመዘገበችው። ያላትም ግምቷና expectation ኗ ምንድን ነበረ? ቤቱን ከተመዘገበች በኋላ ያንን የሚያክል ገንዘብ ስለሌላት እዚህም ሀገር ሰርታ የምታገኝበት chance ኡ ያን ያክል አመቺ ስላልሆነ አጋጣሚው ወደ አረብ ሀገር መሄድ መረጠች ነው። አረብ ሀገር ሄደች። Aim ኡ ምንድነው? እዛ ሄዳ የነበራት ማድረግ የፈለገችው ነገር እዛ በምትሰራው ብር ይህንን ቤት ከፍላ ጨርሳ እንድትመለስ ነው ያለው ሙሉ ፕላኑ ይሄ ነገር ነበር። አስባም ሄደችው ይሄንን በዚህ ያክል ጊዜ ይሄን ያክል ገንዘብ ሰርቼ ከፍዬ ቤቱን አጠናቅቄ ወስዳለሁ ነው።
በዲያስፖራ ነበር የተመዘገበችው።
በዲያስፖራ ሳይሆን ማንኛውም ኢትዮጵያ እንደሚመዘገበው ኢትዮጵያዊ ነበረች። አሁንም ኢትዮጵያዊ ነች። ነዋሪነቷም አዲስ አበባ ውስጥ ነበረ። So ያለው ነገር ይሄን ይመስላል።
ከዛ በኋላ ምን አጋጠማት? ክፍያው እንዴት ነበር የምትከፍለው?
Almost 50% ከፍላለች እሷ።
50%።
አዎ።
Total ኡ ምን ያህል ነው?
Total ኡ 530 ሺህ ብር ሲጠጋጋ 530 ሺህ ብር የሚሆን amount። እሷ ባለ ሁለት መኝታ ነው የደረሳት። 76 ካሬ ስለሆነ አያት አንድ site ሁለት፣ so 76 ካሬ ነው የደረሳት። ይህንን ቤት total payment ኡ የሚመጣው ክፍያው 530 ሺህ ብር የኢትዮጵያ ብር ነው። አሁን ምን አይነት አሰራር መጣ? ይህን ነገር ሲመዘገቡ ቅድም እንዳልከው የ hard currency ወይም ደግሞ የውጭ ምንዛሪ ለማግኘት ሲባል በውጭ ሀገር የሚኖሩ ኢትዮጵያውያን ወይም ደግሞ ትውልድ ኢትዮጵያውያንን አጠቃሎ እዚህ ሀገር ቤት እንዲኖራቸው ለማስደረግ በዚሁም ባንኩ የውጭ ምንዛሬ ተጠቃሚ እንዲሆን ፍሰቱን ለመጨመር ብሎ እነዛን አካቷል። እነዛን ያካተታቸው ሰዎች መጀመሪያ ላይ ይሄ ቤት እጣ እድሉ ወጥቶ ቤቱ ባለ እድለኞች መስተናገድ በጀመሩበት ሰዓት ላይ እነዛ ባለ እድለኞች እንደ ማንኛውም ሰው እዚህ ሀገር በዛች ክፍተት ወይም ደግሞ ልክ እጣ በወጣበት ሰዓት መጥተው እዚህ ተመዝግበው ተመልሰው ይሄዳሉ። ትውልደ ኢትዮጵያውያን ሊሆኑ ይችላሉ፣ ኢትዮጵያውያን መኖሪያ ፈቃድ ያላቸው ሊሆኑ ይችላሉ። So በመጀመሪያ ላይ የመጀመሪያው መስተንግዶ ሲያስተናግድ ቤቶች መስተዳደር የሚሆን የባንክ የኢትዮጵያ ብሔራዊ ባንክ ንግድ ባንክ ይህንን ነገር ሲያደርግ ሁሉንም በብር ነበር። በቃ ኢትዮጵያ ከተመዘገበ በብር ነው። Account ሁለት አይነት ነው ያለው። በዲያስፖራ ይከፈትላቸዋል ውጭ ሲመዘገቡ፣ እዚህ ሀገር ደግሞ ሲመዘገቡ በብር ነው account ኡ የሚከፈተው። ስለዚህ በብር የተከፈተን account በብር ነበር ሲያስተናግድ የነበረው። ከዛ የጠበቀውን ያክል ወይም ደግሞ ይገኛል ተብሎ ወይም ደግሞ expect የተደረገውን ፕላን የተደረገውን አይነት አሰራር ያልተከተሉ ብዙ ሰዎች ተገኙ። ማለትም ኢትዮጵያውያን ያልሆኑ ወይም ደግሞ ትውልደ ኢትዮጵያውያን ወይም መኖሪያ ፈቃድ ያላቸው ሰዎች ነዋሪነታቸው ኢትዮጵያ ውስጥ ያልሆኑ ሰዎች በዶላር መክፈል ሲገባቸው በብር መክፈል ጀመሩ። እንደዛ በሚሆንበት ሰዓት ማንን ማካተት ጀመረ? ማንኛውም ሰው በውክልና ከሆነ የሚስተናገደው whether ከውጭ የሚሆን የመጣው ውክልና እዚህም ሀገር ውስጥ ከሀገር ውስጥ የሚሆን ውክልና በተመዘገበበት ወቅት ራሱ ከሆነ የተመዘገበው 60%ቱን በዶላር 40%ቱን በብር፣ ያስመዘገበው ወኪሉ ተወካዩ ከሆነ ደግሞ 100%ቱን በብር እንዲሆን አደረገ፣ 100%ቱን በዶላር እንዲሆን አደረገው ማለት ነው። ይሄ ምን ያክል ለውጥ አመጣ? የመቶ ምናምን ሺህ ብር ለውጥ ያመጣል እዛ ላይ ይሄ ማለት ነው። ስለዚህ ፕላን አድርገህ ከፍላለሁ ያልከው amount መጀመሪያ የተዋዋልክበት amount አለ። ከዛ በኋላ ቤቶች ደግሞ ባወጣው ህግ መሰረት ያለው ጭማሪ ገንዘብ አለ። ከዛ ጭማሪ በተጨማሪ የዶላር ወደ ዶላር account ኡ መቀየሩ ይህንን አይነት ጉዳት ያስከትላል ማለት ነው። ምክንያቱም መቶ ምናምን ሺህ ብር ማለት ለአንድ ኢትዮጵያዊ ቀላል ገንዘብ አይደለም። So እነዚህ አይነት እንትኖችን ማምጣት complication ማምጣት ጀመረ ማለት ነው። ስለዚህ ምንድነው የሚያደርገው ባንክ ልክ ገና በውክልና ሄደህ ስትስተናገድ ፋይሉ ይጣራልኝ፣ የዚህ እድለኛ ፋይል ይጣራልኝ ይልህና ባንክ ይልሃል። ባንክ ደግሞ ያንተን ፋይል compile አድርጎ አንድ ላይ አደራጅቶ ለባንኩ ይልክለታል። ከዛ ያ ፋይል ተጣርቶ ባለቤቷ ከሆነች የተመዘገበችው ያንን ቤት በ60% በዶላር 40% በብር ትስተናገዳለህ። በምዝገባው ወቅትም ወኪል ከሆነ የተመዘገበለት ያ ሰው ሙሉ በሙሉ በዶላር ይከፍላል። Account ኡ completely ይቀየራል ማለት ነው። ስለዚህ አሁን ለምሳሌ ጀሚላ ከ50% በላይ ቆጥባለች። ነገር ግን ምንድነው የሚያደርገው? 40%ቱን ያስቀምጥና ሌላውን percent በዶላር ክፈል ብሎ የቀረውን ከላይ ከ40% በላይ ያለችውን amount ይመልስልህና አንተ በ hard currency account ህን አስቀይረህ በ hard currency deposit ታደርጋለህ ማለት ነው እዛ ውስጥ። ስለዚህ ለአንድ ኢትዮጵያዊ በ9% interest rate በዶላር account መክፈል ማለት በጣም ከባድ ነው።
እኔ አሁን ያልገባኝ ነገር አለ። ምናልባት ለአድማጮችም ላይገባ ይችላል። ጀሚላ እዚህ ነበረች፣ እዚህ ተመዘገበች፣ እንደ ማንኛውም ኢትዮጵያዊ ነው ተመዝግባ በየወሩ። ከዛ በኋላ እንዴት ነው እንዲህ የዞረው? እዚህ ያልወከለችሽም ነበር አንቺ?
በወቅቱ ወኪል አርጋ የሄደችው ከጊዜ በኋላ ስለሆነ የሄደችው አዝማሚያዎቹን ስታየው ቤቱን ከማጣት ሰርቶ ያንን ቤት ከፍሎ የቤት ተጠቃሚ መሆን ይችላል በማለት መጀመሪያ የወከለችው እናቴ ነበረ። እናቴ አሁን በአሁን ባለው ሰዓት ይህንን process ማድረግ በጣም ይከብዳታል። እሷ ትልቅም ናት፣ በጣም ትዕግስት የሚጠይቅ ነገር ነው። ስለዚህ ይህንን ማድረግ አልቻለች። የወከለችው ሰው ነበረ። ይህንን ማድረግ ስላልቻለች እናቴ እኔን ወከለችኝ ማለት ነው። መልሳ እሷ ውክልናዬ ከውጭ ነው የመጣው የኔ። So ይሄ ሁላ በሚሆንበት እሷ ትመላለሳለች፣ ትመጣለች፣ ትሄዳለች የሚለው አሁን በዚህ ሰዓትን እዚህ መምጣት አልቻለችም። የመኖሪያ ፍቃድ የብዙ ነገሮች የምታስተካክለው ነገር አላት። በዛ ላይ ኮንትራት ስለሆነ በውል መሰረት ነው እዛ የሚያስተናግዱ። የተዋዋልከው ምን ሁሉ አለ። ከዛ ዝንፍ ማለት አትችልም። ለዛ አሁን በወቅቱ እጣው ወጥቶ አሁን ቤት በምትረከብበት ሰዓት አዲስ አበባ ውስጥ መሆን አልቻለችም ማለት ነው። እሷ በዚህ የተነሳ ነው የእሷ account ከብር ወደ ዶላር ተቀይሮ 60%ቱ በዶላር እንዲሆን የተገደደችው።
እዚህ ሆና ያንን 500 ምናምን ሺህ ብር ከፍላ እዳዋን ማጠናቀቅ የምትችልበት አቅም ስለሌላት ውጪ ሰርታ ገንዘቡን እንትን ለማለት በመሀል ነው የሄደችው።
ላት በመሀል ነው የሄደችው።
Okay። ከዛስ በኋላ እንዴት ሆነ?
ከዛ በኋላ ያው እኔ process ኡን ጀመርኩት። ከቤቶች ጋር ውል ጨረስኩ። ከቤቶች ጋር ስዋዋል ምን አለኝ፣ በውክልና ከሆነ የምትስተናገጂው 60%ቱን ነው በዶላር መክፈል፣ 40%ቱን ነው በብር መክፈል የምትችይው፣ 60%ቱን በዶላር ነው አለኝ።
ይህን ነገር አልገለጽሽላቸውም?
ገለጽኩላቸው፣ አስረዳኋቸው። እንደዛ ባልኩ ሰዓት ያለው አሰራር አሁን በዚህ ሰዓት ይሄ ነው። ሁሉንም ያማከለ እንዳልሆነ እናውቃለን። ያለበት ጉድለቶች እንዳሉ ይታያሉ።
ነጋሪ አያስፈልጋቸውም። እንደዛም ሆኖ ግን እነሱ ይህንን በአግባቡ ማስተዳደር ስላልቻሉ ፍርደ ገምድል አድርገውት ሁሉንም አጠቃለሉት ማለት ነው።
ለምሳሌ አሁን አሜሪካ ውስጥ የሚኖር ሰው አለ፣ አውሮፓ የሚኖር ሰው አለ፣ አረብ ሀገር የሚሰራ አለ። እነዚህ ሁሉ በአንድ አይነት ነው።
በአንድ አይነት መልኩ ነው እየተስተናገዱ ያሉት።
ይሄንን ሁኔታውን እንዲረዱ እንደዚህ በ application አቅርበሽ ምናምን ያልሽው ነገር የለም ይሄን ነገር?
ይህንን የምታደርገው አንደኛ ሰሚ አካል፣ ቅሬታ ተቀባይ አካል፣ ሰሚ አካል ሲኖር ነው። እዛ ያለው ምንድነው? ይሄ ከሆነ ይሄ ነው። ለአንድ ነገር ይሄ ነገር ከተፈጠረ ይሄ ነገር መልስ አለ፣ ይሄ ነገር ከተፈጠረ ይሄ ነገር መልስ አለ። የተለያየ scenario ዎችን የተለያየ አጋጣሚዎችን consider የሚያደርግ እና አመዛዝኖ ሚዛናዊ ፍርድ የሚሰጥህ አካል ቅሬታን ተቀብሎ የለም እዛ ውስጥ ማለት ነው። ያመጡት ለውጥ ምንድነው? የብር የነበረውን ሁለት እንደነገርኩህ ከዚህ በፊት ሁለቱን በ60% እና በ100% ነው ያለው። በቃ በብር ልትስተናገድ የምችለው አንድ ሰው እዚህ ሀገር ካለ፣ እዚህ ሀገር ከሆነ የተመዘገበው፣ በእጣ በወጣ ሰዓት እዚህ ካለ በብር መስተናገድ ይችላል። ውክልናው maybe ያ ሰው ጅቡቲም ሊሆን ይችላል። ጅቡቲ ሄዶ በአንዳንድ ምክንያቶች መምጣት ላይሆን ይችላል። ወከለ ሲወክልህ ያ አንተ በወኪልነት ስለሆነ ይሄን ጉዳይ የምታስፈጽምለት በዶላር ነው የሱም account የሚሆነው።
Deadline ነበረው ወይ? እስከዚህ ቀን መጣችሁ ቤቱን ተረከቡ ይል ነበር ወይንም ውሉን ፈጽሙ ይል ነበር?
ቅጽ 3 ላይ ይላል፣ ከቤቶች ጋር በተዋዋላችሁ በዚህን ያክል ቀናቶች ውስጥ ውል ማትፈጽሙ ከሆነ ቤቱ ለቤቶች ኤጀንሲ ይመለሳል የሚል ጽሁፍ አለው ቅጽ 3 ላይ ማለት ነው። ግን አሁን እኔ በውክልና ነው እያደረኩ ያለሁት። ለማድረግ እየሞከርኩ ግን መንገዶች የሉም። እንዴት ወደፊት ትራመዳለህ? ነገሮቹ ሁላ መንገድ ላይ እየዘጉ። እኛ ጥያቄያችን ምንድነው? እሷ ልጅቷ የተመዘገበችው ኢትዮጵያ ውስጥ ነው። የሄደችበት አላማ በመሀል የሄደችበት አላማ አቅም እዚህ ሀገር አቅሙ ስለሌላትና መክፈል ስለማትችል እዛ ሰርታ ለመክፈል ነው። ይህንን ደግሞ በምታረግበት ሰዓት እኔ ተወካይ ሆንኩ፣ እዚህ ሀገር ስለሌለች እሷ በዶላር ሆነባት። ስለዚህ ይህንን ነገር ነግረኸው ለ individual ወይም ደግሞ ለአንድ ግለሰብ በግለሰብ ደረጃ አናስተናግድም ነው። የግለሰብ ደረጃ መልስ የሚሰጥህ የለም፣ ቅሬታ የሚቀበል አካል የለም ማለት ነው። ጉዳዩ ያው ሰው መብቱንም ስለማያውቅ ይሄ ነገር አግባብ አይደለም ብሎ ስለማይጠይቅም ያው ሰሚም አካል ብዙ አላገኘም፣ media coverage ም አላገኘም።
አሁን በምን ሁኔታ ላይ ነው ያለው?
አሁን ያለው እኔ ከቤቶች ጋር ተዋውያለሁ እስከ ቅጽ 3 ነው። ከባንክ ጋር ምንም አይነት ውል አልፈጸምኩኝም። ምክንያቱም በዶላር መክፈል ስለማትችል አቅሙ ስለሌላት ያለውም የሚያመጣውም ልዩነት መጠን material ወይም significant የሚባል ስለሆነ ምንም ከዚህ በላይ ልራመድ አልቻልኩኝም። አሁን ቆሟል፣ pause ተደርጓል። ያለው እስከ መስከረም 30 ድረስ ይጠናቀቃል የሚል information ነው ያለኝ አሁን ባለሁበት ሰዓት።
ምክንያቱም እያንዳንዱ መስሪያ ቤት የራሱ የሆነ የ administration እንትን structure አለው። ስለዚህ የሆነ ቦታ ስትሄጂ stuck ካደረገብሽ የሆነ case ወደዛኛው ወደሚቀጥለው step ትሄጃለሽ። እንደሱ አይነት ነገር አልሞከርሽም አልኳችሁ ጋር?
ያው ህግ አለው ነው የሚልህ። አንድን አለቃ ስትለው እዛ ላገኝ የምችለውን አለቃ አግኝቼዋለሁ፣ ግን ህጉ አረብ ሀገር ሴቶችን ያጠቃልላል። ይህን ማለት በህጉ መሰረት ነው እየተዳኘች ያለችው ነው ብሎ መልስ የሚሰጠኝ እሱ ለኔ። ህጉ እሷን የሚያጠቃላት ከሆነ ያላት አማራጭ ኢትዮጵያ መገኘት የምችልበት probability ካለ ኢትዮጵያ ተገኝታ በብር መክፈል፣ ያለበለዚያ ኢትዮጵያ መምጣት በዚህ ሰዓት ማትችል ከሆነ በዶላር መክፈል ነው። ምክንያቱም ከአገር ውጭ እስካለች ድረስ አገር ውስጥ ስለሌለች አረብ ሀገር ደግሞ ህጉ በዶላር ይክፈል ስለሚል ማንኛውም ከኢትዮጵያ ውጭ ያለ ሰው በዶላር ስለሆነ የሚከፍለው እየተስተናገደች ያለችው እሷ ልትስተናገድ የምችለው በዶላር ነው የሚል መልስ ነው ያገኘሁት።
ውሉ ቢቋረጥ ምን ያደርጋል? እስከ መስከረም 30 ባትከፍል ባትችል
ቅጽ 3 እንደሚለው ከሆነ ቤቶች ለቤቶች ኤጀንሲ ባለ እድለኛ የእድሉ ተጠቃሚ እንደማይሆንና ቤቱ ለቤቶች መስተዳደር ወይም ለቤቶች ኤጀንሲ ተመላሽ እንደሚሆን ነው።
ቤቱ ይመለሳል፣ ሙሉ ገንዘቧ ይመለሳል ማለት ነው።
አዎ ያው የእሷ ሙሉ ገንዘብ ይመለስላታል፣ ቤቱ ለቤቶች ኤጀንሲ ይመለሳል።
Okay፣ እነሱ አሁን ባለው አሁን በገንዘቧ ተጠቅመዋል። አሁን ለምሳሌ ገንዘብ እኔ ባንክ ሳስገባ inflation አለ። ያን ገንዘብ ይጠቀሙበታል እነሱ ገንዘቡ ይጠቀሙ በዚህ account ነው የሚያስገቡት።
በዝግ account አይደለም የምታስገባው፣ ማውጣት ትችላለህ። Interest ያስባሉ፣ ባንኩ interest ያስባል፣
ስላለ ስለዚህ ይጠቀሙበታል ማለት ነው። እነሱ ይጠቀሙበታል ማለት ነው።
ይጠቀሙበታል።
ስለዚህ ባንኩ ይጠቀማል ማለት ነው። እስካሁን ድረስ ባንኩ እየተጠቀመበት ነው። ምን ያህል ይሆናል እዛ አካባቢ የሚስተናገድ?
ከሰኞ እስከ ቅዳሜ ነው ተናገደው። ቅዳሜ ቀን በአጋጣሚ ሄጄ አላውቅም፣ ግን ቅዳሜም እስከ ስንት ሰዓት እንደሚሰሩ እስከ 6 ሰዓት ወይም እስከ 10 ሰዓት እርግጠኛ ባልሆንም ከሰኞ እስከ ቅዳሜ ድረስ ያስተናግዳሉ። Approximately ከ600 በላይ ከ500 በላይ ሰው በቀን አለ። ግን ያ ሁላ ሰው አያስተናግድም። መጥቶ ተንገላቶ ነው የሚመለሰው። ያው ነገሮች በአግባቡ እንዲስተናገዱ በማለት ሰልፍ አለ። ያ ሰልፍ ግን ከሚጠቅመው በላይ እየጎዳ ነው። እያንዳንዱ ቦታ ላይ ሰልፍ ነው ያለው። አንድ ቦታ ላይ ተመለሰ ስትመለስ ያንን ሰልፍ ነው እንትን የምትለው። Information ለመጠየቅ ፋይሌ ደርሷል ወይ፣ ከባንክ የተላከ ፋይል ነበር ብሎ ደርሷል ለማለት ይሄኛው ላይ ነው ወይስ ይሄኛው ላይ ነው? ሰውን ስለማያውቀው ሰውን ስጠይቀው እኔ ለዚህ ጉዳይ ለተለያየ ጉዳይ አንድ ሰልፍ ላይ የተሰለፈ ሰው አለ። ለምሳሌ እነዛ ሁላ ሰልፎች ተሰልፈ ከደረስክ በኋላ ያንቺ ጉዳይ እኔ ጋር አይደለም፣ እዛ ጋር ሄደሽ ሰልፉን ሰዓትን ካቃጠልክ በኋላ እዚህኛው ሰልፍ ላይ አይደለም እዛኛው ላይ ሄደሽ ተስተናገጂ ይልሃል።
ምን ያህል ጊዜ ነው እጣው ከደረሰ?
እጣው ከደረሳት የአሁኑ የ40/60 እጣ የወጣበት ሰዓት exact date ወራቶች 2 ወር 3 ወር።
ሌላ የምትይኝ ነገር አለ?
ያው ሌላ ማለት የምችለው ምንድነው፣ አንደኛ ነገር ይሄንን በአግባቡ የጉዳዩ ኃላፊዎች የሆኑ ሰዎች ትክክለኛው ምላሽ እንዲሰጡበት ነው። ምንድነው የተለያየ ሰው ስላለ እነዛ ሰዎች even ይሄ ይቅርና አረብ ሀገር ተመዝግበው ራሱ እዚህ ሀገር የመጡ ሴቶች አሉ። ከምዝገባው በኋላ ማለት ነው ኮንትራታቸው አልቆ እዚህ ሀገር መጡ። ለነሱ ራሱ ሚዛናዊ ፍርድ ማግኘት አለባቸው። እነዛ ሰዎች እዚህ ሀገር ሲመጡ መስተናገድ ያለባቸው ኢትዮጵያዊ እንደመሆኗ መጠን በብር ነው እዚህ መታ የምትሰራው፣ በብር ነው መስተናገድ ያለባት። በወቅቱ እዛ ልትመዘገብ ትችላለች። አረብ ሀገር ያለች ሴት ሁላችንም የምናውቀው ነገር ነው። ሰው ቤት ነው የምትሰራው። ስለዚህ እነዛ ሴቶች እዚህ ሀገር መጥተዋል። እዚህ ከመጡ በኋላ ግን ሊከፍሉ የሚገባቸው በብር ነው እንጂ በዶላር መሆን የለበትም። በ hard currency መሆን የለበትም። ሌላው ምንድነው ከዚህ በኋላ ወዴት ነው መሄድ የሚቻለው? አሁን ምንም ደረጃ ላይ ወደፊት መራመድ አልቻልንም። ህግ አለ፣ በህግ መሰረት ነው የምትስተናገዱት ነው የሚለው ህጉ። ያው የኛም በዶላር እንደምስተናገድ ነው የሚያሳየው። እኛ ደግሞ በዶላር መስተናገድ የለብንም። የተመዘገበችው ኢትዮጵያ እያለች ነው። ውሏን በብር እንደምትከፍል ነው። ስለዚህ በውላችን መሰረት እንስተናገድ ነው እያለን ያለ ነው። ጥያቄያችን ይሄ ነው።
የሰነድ ማስረጃ ምን አለሽ?
የሰነድ ማስረጃ ባንኩ ጋር ያለው ፋይል በአጠቃላይ ኢትዮጵያ ውስጥ እንደተመዘገበች የሚያሳየው ፋይል ለኔ በእጄ አይደርሰኝም። ማለትም እነሱ ሲጠይቁ የሚጠይቁ መስተዳደርም ሲጠይቅ ባንኩ ጋር ያለውን ፋይል በባንኩ ወኪል ይላክ ነው የሚለው። በባንኩ ወኪል ነው የሚላከው ያ ፋይል። በእጅ የሚደርስ ሰነድ የለም።
እጃችሁ ላይ ምን አለ?
እጃችን ላይ book ኡ አለ፣ የተመዘገበችበት መታወቂያው አለ፣ እጣው የደረሰበት ፋይል አለ። ያለው እጃችን ላይ ይሄ ነው።
የተከበራችሁ አድማጮቻችን፣ ጉዳዩ እጅግ ሰፊና በጣም ውስብስብ ነው። በዚህ መሰሉ ሂደት እየተፈጸመ ያለው እንግልት ከፍተኛ መሆኑን በስፍራው ተገኝተን ብንመለከትም ከታች ያሉት ኃላፊዎች ለጥያቄያችን ምላሽ ሊሰጡን አልቻሉም። በወቅቱ የበላይ አለቆቻቸው አልነበሩምና ምላሽ የሚሰጠን አላገኘንም። በአንዱ ክፍለ ከተማ ብቻ በዕለቱ ከ600 ያላነሱ ሰዎችን ስንመለከት እንግዲህ 40 60 የተመዘገቡ ይህን ያህል ብዛት ያላቸው ሰዎች በአንድ ወረዳ ይህን ያህል ካለ በጠቅላላው በአዲስ አበባ ምን ያህል ይሆናሉ ብለን የችግሩን ብዛት ከወዲሁ ለመገመት ችለናል። በተለይ በሰንካላ ምክንያቶች፣ መመሪያዎችና እንዲሁም አንዳንድ አሰራሮች የተነሳ አዲስ አበባ ነዋሪ የነበሩትና በችግር የሄዱትን፣ በአረብ ሀገር በቤት ሰራተኝነት የተመዘገቡትንና በረጅም ጊዜ በተለያዩ አውሮፓና አሜሪካ የሚኖሩትንም በአንድ ቅርጫት መመልከቱን ጨምሮ የአዲስ አበባ ቤቶች ኤጀንሲ አሰራርን የሚፈትሽ ዘገባ ባለድርሻ አካላትን አነጋግረን ለማቅረብ የምንሞክር መሆኑን ከወዲሁ ለመግለጽ እንወዳለን። የተከበራችሁ አድማጮቻችን፣ ሁለተኛው ርዕሳችን ደግሞ ባለፈው ሳምንት በአዲስ አበባ የሚገኙ ከ600 ሺህ በላይ የመንግስት ትምህርት ቤት ተማሪዎችን ዩኒፎርም በተመለከተ ዘገባ ማቅረባችን ይታወሳል። በአንዳንድ ትምህርት ቤቶች ተገኝተን ሙስሊም ሴት ተማሪዎች ረዘም ያለ ልብስ እንዲያገኙ እገዛ ይደረግላቸው መሆኑን ያየን ሲሆን በሌሎችም ትምህርት ቤቶች ሁኔታው እንዲስተካከል መመሪያ መተላለፉንም ለማወቅ ችለናል። የዩኒፎርም እደላው አሁንም እየተካሄደ ስለሆነ ጠቅለል ያለውን ዘገባ ለማቅረብ የተቸገረን በመሆኑ በሚቀጥለው ሳምንት አጠቃላይ ፕሮግራሙ ላይ የተገልጋዮችን አስተያየት ጨምረን የምናቀርብ መሆኑን እናስታውቃለን። ውድ አድማጮቻችን፣ የዛሬው ኢትዮጵያችን በዚህ ሳምንት ፕሮግራማችን በዚህ ያበቃል። በሚቀጥለው ሳምንት በተለያዩ ዝግጅቶች እስከምንገናኝ ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
የተወደዳችሁና የተከበራችሁ አድማጮቻችን፣ ለዛሬ ያዘጋጀንላችሁ ፕሮግራሞቻችን እነዚህን ይመስሉ ነበር። በቀጣይ በሌላ ፕሮግራም እስከምንገናኝ ወሰላሙ አለይኩም ወራህመቱላሂ ወበረካቱ።